የተወደዳችሁ ተመልካቾች፣ ባለፈው ሳምንት በሁለት ተከታታይ ፕሮግራሞች የእግዚአብሔርን ቃል ማጥናት ለምን እንደሚያስፈልግ፣ እንዴት ቃሉን በጥልቀት ማጥናት እንዳለብንና ማጥናትና ማንበብ እንዴት የተለያዩ ነገር እንደሆኑ፣ በሕይወታችን ደግሞ እንደ ባህል አድርገን ልንይዘው ልናዳብረው የሚያስፈልግ እንደሆነ የቃሉ ጥናት ያየንበትን ፕሮግራም ወደ እናንተ አደርሰን ነበረ። በቀጠርናችሁ መሰረት ደግሞ ዛሬ በሰዓታችን ተገኝተናል። ልክ እንደኛው መጽሐፍ ቅዱሳችሁን ደብተራችሁን አዘጋጅታችሁ እንደጠበቃችሁን ባለሙሉ እምነት ነን። የረሳችሁ ካላችሁም በዚሁ አጋጣሚ ማዘጋጀት ትችላላችሁ። እንደተነጋገርነው የማርቆስ ወንጌልን ነው የምናጠናው። መግቢያውን በማየት እንጀምርና ወደ ወንጌሉ ጠለቅ ብለን እንገባለን። እንደ ሁልጊዜው ቆይታቸውን ከኔ ጋር የሚያደርጉት፣ አብረው ይህንን ቃል ወደ እናንተ የሚያደርሱት እህታችን ሰሎሜ ግርማ፣ ሊና ጥላባቸውና ቤተልሔም ሙሉጌታ ናቸው። አዘጋጅና አቅራቢዋም እኔ ትዕግስት እጅጉ ነኝ። በድጋሚ ቆይታችሁን ከኛ ጋር አድርጉ። ባለፈው ሳምንት እንግዲህ መግቢያውን በጥሩ ሁኔታ ወደ ተመልካቾቻችን እንዳደረሰን አምናለሁኝ። ዛሬ ወደ ወንጌሉ ጠልቀን የምንገባበት ቀን ነው። ከዛ በፊት ግን መግቢያውን እንዴት እንደሚያዩ ተመልካቾቻችን፣ ለምን መግቢያውን ማየት እንደሚያስፈልግም የምናሳያቸው ይሆናል። በአጠቃላይ ግን ወንጌል ማርቆስ ወንጌል ብለን ስናነሳ ማርቆስ ወንጌል ብቻ አይደለም። በመጽሐፍ ቅዱሳችን ላይ ያሉ አራት ወንጌላት አሉና አራቱ ወንጌሎች አንድ አይነት ነገር የሚናገሩ ይመስላል። በተለይም ደግሞ ሶስቱ። በአጠቃላይ ግን አራቱ ወንጌል መጽሐፍ ለምን አስፈለገ፣ ታሪኩ አንድ ሆኖ ሳለ የሚል ጥያቄ ያላቸው ካሉ እሱን መልሰን ብናልፍ ደስ ይለኛል። እና አራቱ ወንጌላት የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል እና የዮሐንስ ወንጌል የሚሉ አሉን። እስኪ የትኩረት አቅጣጫቸው ወደ ምን ወደ ምን እንደሆነ በማየት እንጀምር። ሁሉም አንድ አይነት ነገር ላይ ነው ወይ የሚያተኩሩት? አንድ አይነት ነገር ነው ወይ የሚያሳዩን? አንድ አይነት ከሆነ ስለምን አራት መሆናቸው አስፈለገ? ቤትዬ ከአንቺ ልጀምር መሰለኝ።
ልክ ነሽ ቲጂዬ። አራቱ ወንጌሎች አንድ አይነት ነገር የሚያወሩ ቢመስልም ግን አንዱን ነገር ከተለያየ አቅጣጫ አይተው የተለያየ ስዕልን ያሳዩናል እና ያንን አራቱን ወንጌል ገጣጥመን ስናየው ትክክለኛው ወንጌል ወይም ደግሞ ትክክለኛው የክርስቶስ ስዕል የምናይበት ነው ማለት ነው። ለምሳሌ አሁን የማቴዎስ ወንጌልን ብንመለከት እያንዳንዱ ወንጌሎች የጻፉት ለተለያየ ሰው ስለሆነ ለተደራሲያኑ እንደሚሆን አድርገው ጽፈውታል። የማቴዎስ ወንጌል ለምሳሌ ማቴዎስ ወንጌል የጻፈው ለአይሁድ አማኞች ነው። አጻጻፍ ሁኔታው ለአይሁዶች እንደሚመች አድርጎ፣ ምክንያቱም አይሁዶች በዘር ሀረግ በጣም ያምናሉ። እከሌ የማን ልጅ ነው የሚለውን ነገር ማየት ይፈልጋሉ እና የዘር ሀረግን ቆጥሮ ለአይሁዶች በሚመች አይነት መልክ ጽፎታል። ግን ዋና ሀሳቡ ምንድን ነው? ኢየሱስ ክርስቶስን እንደ መሲህ፣ መሲሁ ኢየሱስ።
ደግሞ የሚጠብቁትን መሲህ ስላለ ማቴዎስ ማመልከት የሚፈልገው ያ የምትጠብቁት መሲህ ይሄ ነው፣ ነቢያት የተናገሩለት መሲህ ይሄ ነው፣ በሌሎች የመጽሐፍ ቅዱስ ክፍሎች ላይ የተጠቀሰው ይመጣል የተባለው የእግዚአብሔር መልእክተኛ፣ የእግዚአብሔር መሲህ፣ ሕዝቡን ያድናቸዋል፣ ይታደጋቸዋል የተባለው መስፍን መሲሁ ኢየሱስ ክርስቶስ ነው የሚለውን ነው ማመልከት የሚፈልገው።
ስለነበረ
ለዛ ነው ወደ መንግስት ሀሳብም ሲመጣ ኢየሱስ ክርስቶስ ከዳዊት ዘር እንደመጣ ያሳያቸዋል። ይሄ ዙፋን ለሱ ይገባዋል የሚለውን ነገር ለማስረገጥ በዘር ስለሚያምኑ አንቺ እንዳልሽው ከመጀመሪያ ጀምሮ እከሌ እከሌን ወለደ፣ እከሌ እከሌ ወለደ እያለ ሲጀምር እናየዋለን እና የሚጠበቅ መሲህ ስላለ ነው። በኋላ ላይም ሄደው ሲጠይቁ እናያቸዋለን አይደለ? ነብዩ ነህን ይሉታል። Specific የሆነ ነብይ ነበር የሚጠበቅ። ማነ ኤልያስ ነህ ወይንስ ማነህ ይሉትና ነብዩ ነህ የሚል the prophet የሚሉት የሚጠብቁት ነበር። ይመጣል ተብሎ የሚጠበቅ መሲህ ነበረ። ሙሴም የተናገረለት ማለት ነው። እግዚአብሔር ከወንድሞቻችሁ መካከል ነብይን ያስነሳላችኋል አለ። ያንን ነብይ የማትሰማው ነፍስ ደግሞ ከህዝቡ መካከል ተለይታ ትወገር ትጥፋ ብሏል። እና ያ የሚጠበቅ አንድ specific የሆነ ነብይ ስለነበረ እሱ ነው መሲሁ፣ እሱ ነው የሚለውን ለማመልከት ነው።
ለማመልከት እሱን ያመለክታል። ስለዚህ አይተን ከሆነ በጣም ብዙ የብሉይ ኪዳን ጥቅሶችን ይጠቀማል። ምክንያቱም አይሁዳውያን እነዛን ጥቅሶች ሁል ጊዜ የሚያጠኑ የሚያነቡ ስለነበሩ፣ ከቃሉ ጋር encounter ስለነበራቸው ያንን ነገር እያነሳ ሲያብራራላቸው እንመለከታለን። ወደ ማርቆስ ወንጌል ደግሞ፣ አሁን ወደምናጠናው ወደ ማርቆስ ወንጌል ደግሞ ስንመጣ የማርቆስ ወንጌል ደግሞ ኢየሱስ ክርስቶስን የእግዚአብሔር ልጅ ግን አገልጋዩ አድርጎ፣ አገልጋዩ የእግዚአብሔር ልጅ አድርጎ ሲስለው እንመለከታለን። እና አብዛኛውን ነገር ወደ action፣ ወደ አገልግሎት፣ ኢየሱስ ክርስቶስ ያገለገላቸውን ነገሮች እንትን ሲያደርግ እንመለከታለን። የማርቆስ ወንጌል ለአይሁዶች አይደለም የጻፈው፣ በኋላ በደንብ እናየዋለን። ሮም ውስጥ ላሉ አማኞች ነው የጻፈው። ስለዚህ እዛ ሮም ውስጥ ያለውን ነገር በተመለከተ ያን ጊዜ በጣም ብዙ ጣዖታትን የሚያመልኩ አምላኪዎች ነበሩ የሮም ሰዎች። ስለዚህ ይሄ እናንተ ከምታመልኩት ጣዖት የሚለይ ነው፣ የእግዚአብሔር ልጅ ነው። ምክንያቱም የሚያደርጋቸው ነገሮች ተአምራቶቹን ቶሎ ቶሎ ተአምራት ሲያደርግ፣ በጣም ቶሎ ቶሎ ሲፈውስ፣ ለምጽ ሲያነጻ፣ ዓይነ ስውር ሲያበራ እያንዳንዱን ያሳያቸዋል። እና እናንተ እስከ ዛሬ ከተለማመዳችሁ ጣዖት የተለየ ነው የሚለውን በደንብ ሊያሳያቸው ስለፈለገ ኢየሱስ ክርስቶስን እንደ አገልጋይ የእግዚአብሔር ልጅ አድርጎ የሚያመጣ ወንጌል ነው። ከዛ በኋላ ሉቃስ ወንጌል ጋር ስንሄድ ደግሞ ሉቃስ ወንጌል ኢየሱስ ክርስቶስ ሰው የሆነው የእግዚአብሔር ልጅ፣ የሰው ልጅ፣ የሰው ልጅ፣ የሰው ልጅ እያለ ኢየሱስ ክርስቶስ ፍጹም ሰው ነበረ እና በዚህ ምድር ሲመላለስ እንደ ሰው ነው የተመላለሰው የሚለውን ነገር በደንብ ያብራራለታል። ሉቃስ ለቴዎፍሎስ ነው የጻፈው፣ ግን በዛ ውስጥ በደንብ ብዙ ነገር ኢየሱስ ክርስቶስ የሰው ልጅ የእግዚአብሔር ልጅ ነው፣ ግን ሰው የሆነው የእግዚአብሔር ልጅ ነው። ሰው ሆኖ በምድር ላይ የተገለጠው፣ ሰው ሆኖ በምድር ላይ የተመላለሰው
ሰው አልነበረም የሚልም ደግሞ
ትምህርት ነበረ። አዎ።
እሱንም ደግሞ defend ማድረግ ወይም ምላሽ መስጠት ይፈልጋሉ። በሰዓቱ የነበሩት ሐዋርያትም ሆነ ደቀ መዛሙርት ያንንም መልስ መስጠት ይፈልጋሉ። ፍጹም ሰው አልነበረም ብለው አምላክነቱን ብቻ አጉልቶ የመያዝም ነገር ነበረ። ስለዚህ ሉቃስ ሰውነቱ ላይ የእግዚአብሔር ልጅ ነው፣ ግን ፍጹም ሰው ነው
ሰው ነው የሚለውን ሲያጸናና ያንን ነገር በጣም አጉልቶ ሲያሳየን እንመለከታለን። የመጨረሻው ወንጌል የዮሐንስ ወንጌል ላይ ደግሞ ስንመጣ ዮሐንስ ኢየሱስን አይ አምላክ ነው፣ እግዚአብሔር ነው የሚለውን ነገር በጣም አጽንቶ ሰው ብቻ አይደለም፣ He's a divine son of God እያለ አምላክነቱን እግዚአብሔርነቱን በጣም አጽንቶ ሲያሳይ እንመለከተዋለን ማለት ነው። ስለዚህ የሚያወራው ስለ አንድ ነገር ቢሆንም የገለጹት ከተለያየ አቅጣጫ ነው፣ ከተለያየ angle ያንን ነገር ገልጸውታል። ስለዚህ ሙሉ የወንጌሉን እንትን ስናጠናው ይሄ the harmony of the gospel የሚባል አለ። አራቱም gospel ኦች አንድ ላይ በጥምረት ልክ ያንን ጥምረት ስናገኝ ትክክለኛውን picture እናገኘዋለን ማለት ነው።
ቅድም ምናልባት ወደ ስቱዲዮ ወደ ቀረጻ ከመግባታችን በፊት ሳሊ ስለ አንድ ነገር ስትነግረኝ ነበረ። ስዕልን እንዴት ሰዓሊዎች እንደሚስሉ ስትነግረኝ ነበርና እሱ
ልክ ነው። አሁን እነዚህ አራቱ ወንጌላት ቤቲ እንዳለችው harmony አላቸው ወይም ጥምረት አላቸው እና ከተለያየ አቅጣጫ ነው የሚያሳዩት ኢየሱስ ክርስቶስን። ለምሳሌ አንድ ሰዓሊ፣ ብዙ ጊዜ ሰዓሊዎች አይታችሁ ከሆነ መሀል ላይ የሆነ object ይኖራል፣ የሆነ የሚስሉት ስዕል ሊኖር ይችላል፣ ሰውም ሊሆን ይችላል። ከዛ ክብ ሰርተው ይቀመጣሉ። ክብ ሰርተው ይቀመጡና ሁሉም ከሚያየው angle ነው ያንን picture የሚስለው። አንድ ነው object ኡ፣ አንድ ነገር ነው የሚስሉት ያሉት። ነገር ግን የሚያዩት አቅጣጫ፣ የተቀመጡበት አቅጣጫ የሚያዩትን ስዕል ይወስነዋል ማለት ነው። ስለ ኢየሱስ ነው፣ ስለ አንድ ሰው ነው የሚያወሩት፣ ግን የሚያዩበት አቅጣጫ የተለየ ነው። ማቴዎስ መሲሁ እንደሆነ ኢየሱስን ያሳየዋል። ማርቆስ አገልጋዩ እንደሆነ ያሳየዋል። ሉቃስ ደግሞ የእግዚአብሔር ፍጹም የሆነው ልጅ፣ የእግዚአብሔር ልጅ፣ የሰው ልጅ እንደሆነ ያሳየዋል። ከዛ ደግሞ ዮሐንስ ላይ ኢየሱስ እግዚአብሔር እንደሆነ ወይም መለኮታዊ አምላክ እንደሆነ ያሳየዋል። እና ልክ እንደ ስዕል ማለት ነው፣ ከተለያየ አቅጣጫ ግን ኢየሱስን ነው describe የሚያደርጉት። ስለዚህ እኛ ልክ አንድ ላይ ስናጠናቸው፣ ሁሉንም የወንጌል መጽሐፍት ስናጠና ስለ ኢየሱስ አኗኗርና በዚህ ምድር የኖረበትን ምን አይነት ሰው እንደነበረ ከሁሉም አቅጣጫ ማየት እንችላለን። ስለዚህ ሙሉ እይታ ይኖረናል ማለት ነው። የተወሰነ አመለካከት ብቻ ሳይሆን በሁሉም angle ና direction ማየት እንችላለን ማለት ነው።
ሲያደርግና ሲናገር የነበረውን ነገር እንደውም አንድ ቦታ ያየሁት ምንድን ነው፣ በተለያየ እንስሳ ይወክላቸዋል። አዎ፣ እና ማቴዎስን ከአንበሳ ጋር እና መሲህነቱን ንጉስነቱን ለማሳየት ከአንበሳ ጋር ያመሳስለዋል። እና ወደ ማርቆስ ደግሞ ስንመጣ ማርቆስ ከጥጃ ወይም ከበሬ ጋር እንደዚሁ ያመሳስለዋል። እና ጥጃ እንዴት ነው? በሬ አሁን ያርሳል፣ ያገለግላል እና ከአገልግሎት ጋር በማያያዝ ማለት ነው። ወደ ሉቃስ ስንመጣ ደግሞ ከሰው የሰው ልጅ ስለሚል ከሰው ፊት ጋርና ከተለያዩ ፊቶች ጋር ነው የሚለው ያ ስዕል። ወደ ዮሐንስ ስንሄድ ከንስር ጋር፣ ከእንደዚህ ከምድራዊው ነገር ከፍ ካለ መለኮታዊ ከሆነ ከእግዚአብሔር ማንነት ጋር እና በአጠቃላይ አንበሳ፣ ጥጃ ወይም ደግሞ በሬ፣ የሰው ፊትና ንስር ብሎ የተለያዩ የእንስሳቶችን ፊት በማሳየት ጸሐፊዎቹ ያንን ነገር እያጎሉ እንደጻፉ ያሳያል።
በነገራችን ላይ እነዚህን እንስሶች ራሱ ከዝም ብለው pick አድርገዋቸው ሳይሆን በዙፋኑ ስር ካሉት እንስሶች፣ ራእይ መጽሐፍ ላይ ከሚገኙት ማለት ነው። በዙፋኑ ስር አንበሳ፣ እንደ አንበሳ ፊት ያለው አየሁኝ ይላል። ከዛ ደግሞ እንደ በሬ ፊት የሚመስል ያለ አየሁ፣ እንደ ላህም ፊት የሚመስል አየሁኝ ይላል። በኋላ ደግሞ የሰው ፊት የሚመስል ያለው አለ፣ የንስር ፊት የሚመስል ያለው አለ ይላል። እና በዙፋኑ ዙሪያ ካሉት እንስሶች ጋር ከእነሱም ጋር relate በማድረግ ወይም በማዛመድ ነው ለእያንዳንዱ የሚሆነውን ነገር የሰጧቸው እና እሱንም ለመጨመር ፈልጌ ነው። ወደ ማርቆስ ወንጌል ስንመጣ ደግሞ ማርቆስ ወንጌልን ለምን መረጡት የሚል ሰው ሊኖር ይችላል። ምናልባት መጽሐፍ ቅዱስ ጥናት ሲጀመር ከብሉይ ኪዳን መጀመር ከፈለጉ ከዘፍጥረት፣ ከአዲስ ኪዳን መጀመር ከፈለጉ ደግሞ ከማቴዎስ ከመጀመሪያው ለምን አልጀመሩም የሚሉ ሰዎች ይኖራሉ። እና እኛ እንደ ህብረት፣ እንደ ጓደኛሞች ይህንን የመጽሐፍ ቅዱስ ጥናት መጀመሪያ በዚህ መልኩ ወደ ሚዲያ ይዘነው እንመጣለን ብለን አልነበረም የጀመርነው። ለራሳችን በህብረታችን መጽሐፍ ቅዱስን እናጠናለን። ስናጠና ደግሞ በዚህ ዓመት መጀመሪያ ላይ የማርቆስ ወንጌልን እንደምናጠና ነበረ ያሰብነው፣ ጸልየን የሚወሰን ነው። ይህንንም ያደረግንበት ምክንያት ምንድን ነው? እግዚአብሔር በልባችን እንዳፈሰሰ፣ በልባችን እንዳሳሰበን፣ የአገልግሎት ዘመን እንደሆነ፣ የስራ ዘመን እንደሆነ ስላሳየን እግዚአብሔር በቃ ወደ አገልግሎት፣ ወደ ስራ፣ ወደ ተግባር፣ ወደ action የሚያስገባን፣ ይሄ action full ነው ወንጌሉና ወደ action የሚያስገባን፣ ተነስተን እንድናደርግ። እስከዛሬ ብዙ የሰማንበት ዓመት ሊኖር ይችላል። መስማት አያስፈልግም አይደለም። ሰምቶ ነው ሰው ወደ ተግባር የሚሄደው። አሁን ደግሞ የማድረግ ዓመት እንደሆነ እግዚአብሔር በልባችን ስላሳሰበን አንዱ ምክንያታችን እሱ ነው። ሌላው እንግዲህ ደግሞ ማርቆስን ስናገኝ፣ ማን ነው የማርቆስ ወንጌልን ስናጠና ደግሞ የሚሆኑልን ጥቅሞች ደግሞ ይኖራሉ። ከጥቅሞቹ መካከል ምናልባት እያነሳን ብንሄድ የተወሰነ ነገር ማለት የምትፈልጉ ከሆነ ሳሌ።
ማርቆስ ወንጌል ላይ የምናያቸው ኢየሱስ ብዙ ተአምራቶችን ሲሰራ እናያለን። ኢየሱስ የሚያደርጋቸው ሽባን ዓይን ይፈውሳል፣ ሽባ ያስነሳል፣ ከሞት እንኳን ሰው አስነስቷል፣ በተፈጥሮ ላይ ይናገራል። እና ይሄ የሚያሳየው ኢየሱስ ስልጣኑን፣ በእግዚአብሔር የተሰጠውን ስልጣን ይጠቀም እንደነበረ ነው። ስለዚህ እኛም ደግሞ የማርቆስን ወንጌል ስናጠና እንደ ኢየሱስ ተከታዮች እኛ እሱ የሚያደርገውን ነው አይደለም የምናደርገው። አንደኛ ዮሐንስ 4:17 ላይ ምን ይላል? እሱ በዛ እንዳለ እኛ በዚያ ያለን ይላል አይደለ? ስለዚህ የእሱ እንደራሴዎች ከሆንን፣ የእሱ ተከታዮች ከሆንን እሱ በምድር ላይ ያደርግ የነበረውን እንድናደርግ ተሰጥቶናል። እንደውም ማንበብ እንችላለን። ማርቆስ ምዕራፍ 16 ቁጥር 17 ላይ የሚያምኑትን እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ልሳንም ይናገራሉ፣ እባቦችን በእጃቸው ይይዛሉ፣ የሚገድል መርዝ ቢጠጡ እንኳን አይጎዳቸውም፣ እጃቸውን በሕመምተኞች ላይ ይጭናሉ፣ እነርሱም ይፈወሳሉ ይላል። እና ይሄ ኢየሱስ ክርስቶስ እንግዲህ ለአማኞች የሰጠው ስልጣን ነው። የሚያምኑትን እነዚህ ምልክቶች ይከተሏቸዋል። እሱ ያደርግ የነበረውን አጋንንት ሲያስወጣ ነበረ፣ ሕመምተኞች ሲፈውስ ነበረ፣ ሙታን ሲያስነሳ ነበረ። ስለዚህ እኛ እንደ ክርስቲያን እንደሱ ተከታዮች ደግሞ ይሄን እንድናደርግ ስልጣን ተሰጥቶናል፣ በእርሱ ሆነን ማለት ነው። ስለዚህ የማርቆስን ወንጌል በምናጠና ጊዜ ምን እንረዳለን? እኛም አሁን ተነስተን action መውሰድ እንዳለብን። እነዚህ ነገሮች ስለኛ ነው የሚያወራው፣ ስለተወሰኑ አገልጋዮች፣ የተወሰኑ መጋቢዎች፣ ነቢዮች፣ አስተማሪዎች አይደለም። እያንዳንዱ የሚያምኑትን። ስለዚህ በክርስቶስ ያለን እያንዳንዱ ይሄ ይከተለዋል ማለት ነው። ይሄ የኛ መገለጫ ነው ማለት ነው። ስለዚህ ይሄን ስናነብ አንደኛ ምክንያቱም ማድረግ የሚመጣው ከእውቀት ነው መጀመሪያ አይደለ? ካላወቅን አናደርግ። ስለዚህ ልክ እያወቅን ስንመጣ ማርቆስን ስናጠና ሲገባን፣ ስለዚህ okay እኔ አሁን ተነስቼ ስልጣኔን መጠቀም አለብኝ ማለት ነው። በሽተኛ ሳይ ብዬ ወይም አዝኜ መሄድ ሳይሆን እኔ አማኝ ነኝ፣ ስልጣን አለኝ። ስለዚህ ለዛ ሰው እጄን ጭኜ ጸልይለታለሁ። ችግር ስናይ፣ ሁኔታ ስናይ መናገር አለብን። ምክንያቱም ይሄ ስልጣናችን ነው እንጂ ዜናው የሚለውንም እየሰማን ሁኔታንም እንግዲህ አሁን ብዙ በሀገራችን ውስጥ ብዙ ችግሮች አሉ አይደለ? ኮቪድን ጨምሮ እኛ እንደ ሌላው ሰው አይደለም operate ማድረግ ያለብን፣ እንደ አሕዛብ አይደለም። ምክንያቱም ስልጣን ያለን ሰዎች ነን፣ በክርስቶስ ስልጣን የተሰጠን ሰዎች ነን። ስለዚህ ይህ ማርቆስ መጽሐፍ ስናጠና እምነት ከመስማት አይደለም የሚመጣው፣ ከመስማትም የእግዚአብሔር ቃል። ስለዚህ ኢየሱስ የሚጠቀማቸው ስልጣኖቹን ሲጠቀም ለእኛም ስላስተላለፈልን እንበረታታለን ማለት ነው። ኃይላ ስልጣናችን በክርስቶስ ያለን ስልጣን እንድንጠቀም ኃላፊነታችን በአግባቡ እንድንወጣ ይረዳናል ማለት ነው።
ወደ መጽሐፉ ቅኝት ከመግባታችን በፊት እንደው ምናልባት ከጊዜው ጋር ይህንን ነገር ማያያዝ የበለጠ ካስፈለገ አንዱ እንግዲህ የእግዚአብሔር መንፈስ ነው ይህንን ነገር ያሳሰበን ብለናል። ነገሩን ደግሞ እንደዚሁም በስጋ አይናችንም ብናየው ዘመኑ ብዙ የሚወራበት ዘመን ነው። ከድርጊት ይልቅ ብዙ የሚወራበት፣ እኔ በጣም ይገርመኛል። እንደው በየቢሮ ሰው አለ እንዴ የሚሰራ እስከሚባል ድረስ ሰው ሁሉ እየተናገረ ነው።
ተናጋሪ በጣም በዛ። የንግግር ዘመን ነው አሁን። በቃ እጅግ አፍ የሚያስከፍቱ ንግግሮች አሉ። ድርጊት ነው የጠፋው። አሁን የተነገረውን ነገር ወደ ተግባር መለወጥ ነው በጣም ችግር ያለብን ወይም እጥረት ያለብን እዛ ላይ ነው። በቃ የሚነገሩት ነገሮች አፍ ያስከፍታሉ። የድሮ የዛ የግሪክ ጥበብ ገና የወጣበትን ዘመን ይመስላል ዘመናችን። ሰው ሁሉ ያወራ ነበረ። ሰዎችን ተሰብስበው ደግሞ የሚወራውን ነገር ቁጭ ብለው ክብ ሰርተው ይሰሙ ነበረ። እና አሁንም በየሚዲያው ብንወጣ፣ በየቦታው ብንሄድ፣ ህፃናት ልጆች እንኳን የሚናገሩትን ነገር በጣም ማመን ነው የሚከብደን። ሁሉም ሰው ስለ ሁሉም ነገር በቂ information አለው። ህፃን ነው፣ remote area ላይ የሚኖር፣ በግብርና የሚተዳደር የገጠር የባላገር ሰው ነው። ግን በደንብ አድርጎ ስለ ፖለቲካው፣ ስለ ኢኮኖሚው፣ ስለ ጤናው ዘርፍ፣ ስለምኑ በደንብ፣ ስለ ኳስ፣ ስለ ሁሉም ነገር በቂ information አለው። እና የ information ዘመን ነው፣ የወሬ ዘመን ነው፣ የንግግር ዘመን ነው። እና እግዚአብሔር ደግሞ ይህችን ትንሽ ህብረት ተጠቅሞ ከኛ ጀምሮ የሚሰሙንን ጨምሮ ወደ ተግባር እንዲያስገባን፣ የሰማናቸውን ነገሮች ቆይ እስኪ ይበቃኛል ብለን ደግሞ ወደ ተግባር የምንሰማበት። እኔ አንድ በጣም የማከብረው ከህብረታችን መካከል አንድ ወንድም አለ እና ከቤተ ክርስቲያን እሁድ ዕለት የተማረውን ነገር የሚያሰላስልበትና ወደ ተግባር የሚቀይርበት ጊዜ ካላገኘ የሚቀጥለውን ፕሮግራም ቢቀር ይመርጣል። ያችን ፕሮግራም ሰዓት ተጠቅሞ አንድ ቦታ ሄዶ ቁጭ ብሎ የእግዚአብሔርን ቃል አሰላስሎ እንዴት ነው ይሄንን ወደ ተግባር የምለውጠው? ለምን አልመጣህም ዛሬ ቤተክርስቲያን ብዬ ስደውልለት ባለፈው ሳምንት የተማርነውን እኮ የማስብበትም ሰዓት አልነበረኝም፣ የማሰላስልበትም ሰዓት አልነበረኝም፣ ወደ ተግባርም practice የማደርግበትም እድልም ጊዜም አልነበረኝም። ስለዚህ ምን ይጠቅመኛል ሌላ ብጨምርበት እስከሚል ድረስ እንደዚህ አይነት serious ሰው ታውቁታላችሁ። አቦማ ይባላል ከህብረታችን መካከል እና በጣም የተባረከ፣ በጣም የተወደደ፣ በጣም እግዚአብሔር የረዳ ወንድም ነው። እና ይሄንን ነገር ወደ ሁላችንም በቃ እግዚአብሔር እንዲረዳን ከንግግር አልፈን ማርቆስ ወንጌልን ስናጠና ልክ እንደ ጌታችን የተግባር ሰዎች እንድንሆን act እንድናደርግ ነው። እና ወደ ማርቆስ ወንጌል ስንመጣ እንግዲህ ከጸሐፊው ማንነት ነው መቼስ ወንጌሉን ጽፎልን አስቀምጦልን። የምትጨምሪው አለሽ?
መጨመር እፈልጋለሁ። ይሄ አገልግሎት ነገር ላይ በጣም ብዙ clear ያልሆነ ነገር ስላለ በህብረተሰቡ መካከል አንድ ነገር clear አድርጌ ማለፍ እፈልጋለሁ። ይሄ እስካሁን ስንነጋገር እንደነበረው የማርቆስ ወንጌል የተግባር ወንጌል ነው ያልንበት ዋናው ምክንያት ማርቆስ ኢየሱስ ክርስቶስ የተናገረው ነገር ላይ አጽንኦት ከመስጠት ይልቅ የሰራው ስራ ላይ፣ ያከናወነው ነገሮች ላይ በጣም አጽንኦት ሰጥቶ ይሄድ ስለነበረ ነው። እና ስንመለከትም ከ42 ጊዜ በላይ የሚሆን ወዲያው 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 ወዲያውም እያለ የ action ነገር፣ ያ ማለት ምንድን ነው? ስራን ለነገ ያለማሳደር፣ ወዲያው የመስራት፣ ወዲያው የማከናወንን ነገር ሲያሳያቸው እንመለከታለን። ይሄ ዘመን ደግሞ የስራ ዘመን ነው። እግዚአብሔር እኛን ሲጠራን ማለት pulpit ላይ ብቻ የሆኑ ሰዎች እንዲያገለግሉ መጋቢ ምናምን አድርጎ አስቀምጦ አገልግሎትን ለሆነ ሰዎች ለይቶ አይደለም። አገልግሎት የሁሉ ሰው ነው፣ የሁሉ አማኝ ነው። ሁላችንም። አዎ። ስለዚህ ሁሉም ሰው ባለበት ስፍራ በስራ ቦታው ሊሆን ይችላል። ምክንያቱም የአገልግሎት እንትናችን pulpit አይደለም፣ field ነው፣ መንገድ ላይ ነው። ስለዚህ ያንን ቦታ ተጠቅሞ ማድረግ ይገባዋል። ለዛ ነው ማቴዎስ ወንጌል ላይ ኢየሱስ ክርስቶስ ሲናገር ማቴዎስ ወንጌል ምዕራፍ 9 ቁጥር 37 ላይ መከሩ ብዙ ነው አለ፣ ሰራተኞች ግን ጥቂቶች ናቸው። ስለዚህ የመከሩን ጌታ ሰራተኞችን እንዲልክ ጠይቁት ወይ ለምኑት እያለ ሲናገር እንመለከታለን። አሁን መከሩ በጣም ብዙ ነው፣ ያነሰው ሰራተኛ ነው። ለዛ ነው ኢየሱስ ክርስቶስ ዮሐንስ 4ም ላይ ስንመጣ ደቀ መዛሙርቶቹ ምግብ ሊያመጡ ሄደው ነበረ። ከዛ መጥተው ሲሰጡት አልፈልግም አላቸው። በቃ ሰው አምጥቶለት በልቶ ሊሆን ይችላል ምናምን ሲሉት አይ የእኔ መብል አላቸው የላከኝን ፈቃድ መፈጸም እንትን በአባቴ ቢዝነስ ውስጥ መሆኔ ነው። አዎ፣ ያንን አገልግሎት ማገልገሌ ነው የኔ መብል። ስለዚህ ዛሬ ክርስቲያኖችን ሊያስደስታቸውና ሊያጠግባቸው የሚገባው ነገር ምንድን ነው ካላችሁኝ በአገልግሎት ውስጥ መሆን መቻል አለበት። እዛው ቦታ ላይ ልክ ይሄን ከተናገራቸው በኋላ ምን ብሎ ይነግራቸዋል? እናንተ ገና 3 ወር ይቀረዋል፣ 4 ወር ይቀረዋል ትላላችሁ፣ ግን ዓይናችሁን አንሱና መከሩ እንደነጣ ተመልከቱ ይላቸዋል። መከሩ ነጥቷል ማለት ለመታጨድ ደርሷል፣ አበባው ይሄ እሸቱ አሽቷል እንደማለት ነው። ስለዚህ already አሁን በምድር ላይ ሊታጨድ ያለ ነገር አለ፣ የደረሰ መከር አለ። እኛ ማስተዋል ከቻልን፣ ማየት ከቻልን ማለት ነው። እግዚአብሔር በቃ ቤተክርስቲያን መጥቶ ዝም ብሎ ወንበር የሚያሞቅ አይነት ልጅ የለውም።
በየቦታው ተሰማርቶ ፍሬያማ የሚሆን፣ ምክንያቱም እኛ success ኣችን ራሱ የሚለካው በፍሬያችን ነው። ስለዚህ በተሰማራንበት አገልግሎት ላይ ገብተን ፍሬያማ መሆን መቻል ይኖርብናል ማለት ነው። ቀና ብለን መከሩ እንደነጣ ማየት አለብን። ከዛ ደግሞ step in ማድረግ አለብን። ማንም ሰው መጀመር መቻል አለበት በተዘጋጀለት field ባለው ነገር ማለት ነው።
ብዙ ምክንያቶችን መስጠት እንችላለን። ማለት ምክንያት አይጠፋም። በመጀመሪያ ግን የእውነት ምክንያትም ሊኖረን ይችላል። ልጆች ሊኖሩ ይችላሉ፣ ቤተሰብ፣ ኃላፊነት፣ የስራ ሁኔታ፣ የስራ መደራረብ ምናምን። እና እኔ እንደውም ይሄንን ማርቆስን ስናጠና አንድ ያየሁት ነገር ማርቆስ ምዕራፍ 6 ቁጥር 31 ላይ ብዙ ሰዎች ይመጡና ይሄዱ ስለነበር ምግብ እንኳን ለመብላት ጊዜ ስላልነበራቸው እስቲ ብቻችሁን ከኔ ጋር ወደ አንድ ገለልተኛ ስፍራ እንሂድና ጥቂት እረፉ አላቸው። ማለት አሁን እኛ የሚመስለን አሁን እኛ ያለንበት ሰዓት ላይ ብቻ busy መሆን፣ በስራ መዋጥ አሁን ያለ ብቻ ነው የሚመስለን። ግን በዛን ጊዜ እንኳን ብዙ ሰዎች ይመጡና ይሄዱ ስለነበር ምግብ ለመብላት፣ እንግዲህ ምግብ መብላት እኮ ማለት በጣም በጣም ማለት በጣም ወሳኝ፣ አሁን ለምግብ አተን አይደለም። እንደውም ብዙ ሰው የስራ ሰዓት ላይ እንደውም ከስራ ሰዓቱ ቀንሶ በጣም ብዙ ሰዓት ምግብ ለመብላት በሚል ሰበብ ወጥቶ ስራውን የሚበድልም ብዙ ሰው አለ። ብዙ ሰዓት በቃ እዛ በመቆየት ከአንዱ ካፌ ወደ ሌላው ካፌ በመሄድ ምናምን ጊዜን ያሳልፋል። አንዳንድ ሰው ደግሞ የእውነትም በጣም በቃ busy ሆኖ በብዙ ነገር ተውጦ ሊሆን ይችላል። ግን ምንም አይነት ምክንያት አይሰጠንም የሚለውን ነገር ነው ያየሁት። እና የእግዚአብሔርን ቃል መማር፣ ማጥናት፣ በቃል ውስጥ መሆን፣ ማገልገል እና እግዚአብሔር ወደ ያሰማራልን አሁን ቤቲ እንዳለችን በቃ መከሩ ነጥቷል። ስለዚህ እኛ ሰራተኛ ሆነን ለመሄድ ባለንበት ቦታ እዛው የምንሰራበት ቦታ ሊሆን ይችላል የሚጠቀምብን። እንዲጠቀምብን ግን መታጠቅ አለብን እኛ ደግሞ በእግዚአብሔር ቃልና ምንም አይነት ምክንያት መስጠት አንችልም።
እንትን ብዙ ልጆችን ወደ ክብር ሊያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ካለ በኋላ ወዲያው ወርዶ የሚቀድሰውና የሚቀደሱት ከአንድ ወገን ናቸውና ይላል። አሁን ይሄ በአዲሱ ኪዳን፣ አሁን ባለንበት በአዲስ ኪዳን የሚቀድሰውና የሚቀደሱት ከአንድ ወገን ናቸው። ለዛ ነው ኢየሱስ ክርስቶስ ወንድሞች ብሎ ሊጠራን ያላፈረብን። ያ ማለት ምን ማለት ነው? ቀዳሽ የለም አስቀዳሽ የለም ማለት ነው። አንድ የሚቀድስ ከዛ ሌላው ደግሞ የሚቀበል ከስር እንትን የሚያደርግ የለም። ያለው ምንድን ነው? ሁሉም ቀዳሽ ነው ማለት ነው። ሁሉም አገልጋይ ነው። ሁሉም ሰራተኛ ነው። ለአንድ ወገን ተሰጥቶ በቃ እከሌ ይቀድሳል እኔ አዳምጣለሁ ወይ እከሌ ይቀድሳል እኔ እቀድሳለሁ አስቀድሳለሁ የምንለው ሳይሆን አሁን የሚቀድሰውና የሚቀደሱት ከአንድ ወገን ሆነዋል። አዲሱ ኪዳን ያደረገው ነገር በክርስቶስ የሆነው ነገር ያ ነው።
ባለፈው ሳምንትም ያነሳነው አንድ ነገር ነበረ። ልጅነት አንድ ነገር ነው። በእግዚአብሔር ቤት ውስጥ ያለን position ወይም ስፍራ ልጅነታችን አንዱ ነገር ነው እንጂ ብቸኛ ነገር አይደለም። ከልጅነት በኋላ ደግሞ የሚመጣ አገልጋይነት የሚባል ነገር አለ። በአባታችን ቤት ሰራተኞችም ነን። ለዛም ነው ደግሞ እንደዚህ አድርገን አሁን ይሄ ዳግመኛ ለመወለድ አይደለም የእግዚአብሔርን ቃል የምናጠናው ልጅ ለመሆን አይደለም። ልጆች ስለሆንን በአባታችን ቤት ውስጥ በአባታችን ቢዝነስ ውስጥ ውጤታማ ሰራተኞች፣ ፍሬያማ ሰራተኞች ለመሆን ነው። ቅድም ቤቲ አንድ እንግሊዝኛ ቃል አንስታ ነበረ፣ የአባታችን ቢዝነስ የሚል ማለት ነው። ቢዝነስን ስናስብ አንዳንዴ ሳስበው በተለይ በእኛ ባህልና ቋንቋ negative እንትንም ያለው ይመስላል። ግን መጽሐፍ ቅዱስ እንግሊዝኛው ቢዝነስ ነው የሚለው፣ የአባታችንን ስራ ቢዝነስ ነው የሚለው። In my Father's business ነው የሚለው። በአባቴ ስራ ላይ በአባቴ ቤት ውስጥ መሆን እንደሚገባኝ አላወቃችሁም የሚለው ቦታ ማለት ነው። እና የአባታችን ቢዝነስ ውስጥ ገብተን የምንሰራ ሰራተኞች ነን። ቢዝነስ የሚሰራ ሰው ደግሞ business plan አለው። ፕላን ያወጣል ቁጭ ብሎ አይደለ? ያዋጣኛል፣ አያዋጣኝም። ከዛ ደግሞ ቁጭ ብሎ ስራውን ይገመግማል። ትርፋማ ነኝ ወይ? በዚህ አሁን በጀመርኩት አካሄድ ትርፋማ ነኝ ወይ? ቢዝነስ ነው አሁን የያዝነው ቢዝነስ ነው። የእግዚአብሔርን ስራ ስንሰራ፣ ወንጌልን ስንሰራ አባታችን ቢዝነስ ውስጥ ገብተን የራሳችንን አስተዋጽኦ እያበረከትን ነን። ልጆች ከደረሱ በኋላ ወደ አባታቸው ቢዝነስ ይገባሉ አይደለ? ገብተው አባታቸው ቢዝነስ የጠፋውን፣ የተጎዳውን፣ abuse እየተደረገ ያለውን ምናምን ሁሉ ያያሉ። ስለዚህ በአባታችን ቢዝነስ ውስጥ ሁላችንም ተነስተን ወጥተን ያለውን ነገር፣ እየተሰራ ያለውን የጎደለውን ነገር አይተን መሙላት አለብን። እንደ ስራ እንደ ቢዝነስ ደግሞ ቁጭ ብለን ራሳችንን evaluate ማድረግ አለብን። እንደ ልጅ ሳይሆን እንደ ሰራተኛ በአባቱ ቢዝነስ ውስጥ ገብቶ እንደሚሰራ ሰራተኛ ቁጭ ብለን በዚህ ዓመት ምን ያህል ውጤታማ ነኝ፣ በአባቴ ቢዝነስ ውስጥ ምን ያህል ትርፋማ ነኝ፣ ምን ያህል ነፍሳት ወደ እግዚአብሔር መንግስት ፈልሰዋል ውጤታችን አሁን ትርፋማነታችን በዛ ነው አንዱ የሚመዘነው። ምን ያህል ነፍሳት በእኔ ምክንያት ወደ አባቴ መንግስት ፈልሰዋል፣ ምን ያህል ውስጥ ደግሞ ታንጸዋል፣ ምን ያህል ውስጥ ደግሞ ተጠቅመዋል፣ ከወደቁበት ተነስተዋል፣ በርትተዋል፣ ታጥቀው ደግሞ ሰራተኞች ሆነው ወጥተዋል። ይሄንንም ነገር እያሰብን እንደ ቢዝነስም ልናየው ያስፈልጋል እና ጠቃሚነቱን የመጽሐፍ ቅዱስ ጥናትን ስናይ ዳግመኛ ተወልደናል። በተወለድንበት ቤት ግን አድገን ብቁ ሰራተኞች ለመሆን ያስችለናል። ስለዚህ ወደ ማርቆስ ወንጌል ስንመጣ ያው የጻፈልን ጸሐፊው ማን እንደሆነ መጀመሪያ ማየት ይቀድማል። የመጽሐፍ ቅዱስ አጠናን ነው በዛውም እንትን እያደረግን ያለ ነው እና ያለንን ነገር እያካፈልን ያለ ነው። ስለዚህ መጀመሪያ የጸሐፊውን ማንነት፣ ማርቆስ ማን ነው? ማርቆስን በቃ just የማርቆስ ወንጌል በሚለው ብቻ ይዘን ከምንቀጥል ይህን ሁሉ ነገር የጻፈልን በዚህ ስልጣን ይህንን መጽሐፍ ልንቀበለው፣ እንደ እግዚአብሔር እስትንፋስ ልንቀበለው ካስፈለገ ይህንን እግዚአብሔር ተጠቅሞበት ያጻፈው ሰው ማን ነው ማርቆስ የሚለውን በማየት ነው መጀመሪያ ያለብን። ማርቆስ ማን ነው ሳሊ?
ማርቆስ እንግዲህ የማርቆስን ወንጌል የጻፈው ማርቆስ የተባለ ዮሐንስ የሚባል ሰው ነው እና ይህ ማርቆስ የተባለ ዮሐንስ በኢየሩሳሌም ይኖር የነበረ ሰው እንደነበረ ይነገራል እና እናቱ ማርያም ትባል ነበር። ኢየሱስ ክርስቶስ እናት ሳትሆን ሌላ ማርያም የምትባል እናቱ ነበረች እና ማርያም የምትባለው ማርቆስ የተባለው ዮሐንስ እናት በጥንቷ ቤተክርስቲያን፣ የመጀመሪያዋ ቤተክርስቲያን ላይ በቤቱ ጸሎት ፕሮግራሞችን host ታደርግ ነበረ ወይም ታዘጋጅ ነበር እና ሰዎች ወደ እሷ ቤት ለጸሎት ይመጣሉ። እንደውም ጴጥሮስ እስር ቤት ታስሮ ከዛ መልአኩ ነፃ ካወጣው በኋላ ቀጥታ ሄደው ወደ እሷ ቤት ነው ብርቱ ጸሎት ይደረግበት አዎ፣ የእሷ ቤት ነው እና ባለጸጋ ሴት እንደነበረች እናያለን።
ብርቱ ጸሎት ይደረግ የነበረበት። ቤተክርስቲያን የተባለው የእሷ ቤት ነው።
እና ይሄ ማርቆስ ያው በዛ እንዳደገና ከጴጥሮስ ጋር ቅርርብ እንደነበራቸው እንደውም ጥቅሱን ሄደን ብናየው ሐዋርያት ስራ ምዕራፍ 12 ቁጥር 12 ላይ ስለ ማርቆስ የተባለ ዮሐንስ የሚናገረው አለ። ሐዋርያት ስራ 12 12 እንዲህ ይላል። ይህን ከተረዳ በኋላም ብዙ ሰዎች ተሰብስበው በአንድነት ወደሚጸልዩበት ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት ሄደ ይላል። የጴጥሮስን ነው የሚያወራው። ማርያም ወደ ተባለችው ወደ ማርቆስ እናት ቤት ሄደ ይላል። ሌላም ጥቅስ ደግሞ ስናይ ሐዋርያት ስራ 12 25 ላይ በርናባስና ሳውልም ተልኳቸውን ፈጽመው ከኢየሩሳሌም ተመለሱ፣ ማርቆስ የተባለው ዮሐንስንም ከእነርሱ ጋር ይዘውት መጡ ይላል እና ይሄ ማርቆስ የተባለው ዮሐንስ የበርናባስ የአክስቱ ልጅ ነበረ። ዝምድና ነበራቸው እና ይሄ ከጳውሎስ ጋርም የመጀመሪያ የወንጌል ጉዟቸውን ሲያደርጉ ማርቆስ፣ ጳውሎስ እና በርናባስ አብረው ነበር የሄዱት እና የማርቆስም የቅርብ ሰራተኛ እንደነበረ ያሳያል። በኋላ ግን ጉዟቸውን ከጀመሩ በኋላ ማርቆስ የተባለው ዮሐንስ ወደ ኢየሩሳሌም መመለስ እንዳለበት አሰበና ተመለሰ፣ ጉዞውን ሳይጨርስ ማለት ነው። እና ይሄን በሐዋርያት ስራ 13 13 ላይ ማየት እንችላለን። በኋላ በዚህ ምክንያት ጳውሎስ በጣም እንዳልተደሰተና እንደውም በጣም ኃይለኛ መጋጨት ላይ እንደነበሩ እናያለን እና እናየዋለን። እና በኋላ በሁለተኛ የወንጌል ጉዞ ላይ ለመሄድ ሲሉ በርናባስ ያው ያክስቱ ልጅ ነው፣ ማርቆስን ይዞ መሄድ ፈልጎ ነበረ። ጳውሎስ ግን በጭራሽ አይሆንም አለ፣ አልተስማሙም። እንደውም እንደተለያዩ ያሳያል። ሐዋርያት ስራ ምዕራፍ 15 ላይ ከ37 እስከ 39 ስናየው በቃ ከጳውሎስ ጋር እንዳልተስማሙና እንደውም በርናባስ በቃ ከማርቆስ ጋር ወደ ሌላ ጉዞ እንደሄደ፣ ከዛ ጳውሎስ ደግሞ ሲላስን መርጦ ተለያይተው ሌላ ጉዞ እንዳደረጉ እናያለን። ያው አለመስማማት ነበረ። በኋላ ግን ቆላስይስ 4:10 ላይ፣ ፊልሞና 24 ላይ፣ ሁለተኛ ጢሞቴዎስ 4:11 ላይ ምን እናያለን? ጳውሎስና ማርቆስ እንደተስማሙ፣ አብረው መስራት እንደጀመሩ። እንደውም ምን ይለዋል? ሁለተኛ ጢሞቴዎስ 4 ላይ ማርቆስ በአገልግሎቴ ስለሚረዳኝ ከእናንተ ጋር ይዘኸውና ይለዋል። ማለት በቃ የጳውሎስ ሰራተኛ፣ አብሮ በአገልግሎቱ የሚረዳው ሰው ተመራጭ እንደሆነ ያሳያልና ግጭት ነበረ፣ ግን በኋላ አብረው እንደሰሩ ያሳያል። ስለዚህ ማርቆስ ይሄ ነው፣ ይሄ ሰው ነው የማርቆስን ወንጌል የጻፈውና ማርቆስ ከ12ቱ ሐዋርያ መካከል አልነበረም። ነገር ግን ከሰባዎቹ ደቀ መዛሙርት አንዱ ነበርና የጴጥሮስም እንደ መንፈሳዊ ልጁ ነበር። አንደኛ ጴጥሮስ 5:13 ላይ ጴጥሮስ ማርቆስ ምን ይለዋል? ልጄ ይለዋል፣ ልጄ ይለዋል። ስለዚህ መንፈሳዊ ልጁም እንደነበረ ያሳያል እና ማርቆስ ይመዘግብ የነበረው ጴጥሮስ ያየውን፣ ኢየሱስ ክርስቶስ ሲናገር የነበረውን፣ ያየውን፣ የሰማውን፣ የአይን ምስክር ጴጥሮስ የነገረውን ነበር የሚጽፍ የነበረው እና ማርቆስ ዝም ብሎ ሳይሆን ቅርጽ ባለው በጣም በጥንቃቄ ነበር ይሄ መጽሐፍ የጻፈው።
ማርቆስ ለምን ይመስልሻል ከጳውሎስ ጋር የተለያዩ ትቶት የተመለሰው አገልግሎቱን አቋርጦ ሲመለስ እናየዋለን እና ትንሽ ከህይወቱ ጋር ከ life style ኡ ጋር የሚያያዝ ነገር ይኖረው ይሆን? በዛው አያይዘሽ ስለ ማርቆስ እንድጨምሪልን።
አንዳንድ የቤተ ክርስቲያን መጽሐፍት ታሪክ የጻፉ ሰዎች እንደውም ብዙዎቹ ምን ይላሉ? የነበራቸው የኑሮ ሁኔታ የማርቆስ እናት በጣም ሀብታም እንደነበረች፣ በጥሩ ሁኔታ እንዳደገ ማርቆስ እና በዛ ምክንያት በጣም ይሄ ምቾት የሞላው አይነት ኑሮ ነበር የሚኖረው እና ሲመለሱም እዛ የወንጌል ጉዞ ላይ በጣም አስቸጋሪ የሆኑ ዋሻዎችን የሚያስፈሩ ጵንፍልያ ላይ ነው አይደለ አልፈልግም ብሎ የተመለሰው እና በጣም በቃ ከባድ የሆነ የህይወት ነገር ውስጥ ሲገባ ከኑሮ አንጻር አልቻለም። አካላዊም የሆነ ስሜታዊም ጥንካሬ ስላልነበረው በቃ ወደ ተመለሰ እና በዛ ምክንያት እንደተጋጩ ይናገራሉ።
ስለ ማርቆስ ሳስብ እኔ በጣም እንትን የሚያደርገኝም ነገር አለ፣ የሚያበረታታኝም ነገር አለ። ማርቆስ ልክ ኤልያስ እንደኛ ሰው ነበረ እንደሚል መጽሐፍ ቅዱስ ማርቆስም እንደኛ ሰው ነበረ። ይህንን ከአራቱ ወንጌላት አንዱ የሆነውን የከበረውን የጌታችንን ታሪክ ጽፎ ያስቀመጠልን ይሄ ማርቆስ እንደኛ ሰው ነበረ። እንደውም ምን ይሉታል፣ ጌቴሰማኒ ላይ ግልድሙን ጥሎ የሸሸው ወጣት ጌታ ኢየሱስ ክርስቶስን ሊይዙት ሲመጡ ግልድሙን ጥሎ የሸሸው ያ ፈሪና ድንጉጥ የነበረ ወጣት ማርቆስ ነው ይላሉ የቤተክርስቲያን ታሪክ ጸሐፊዎች። ያ ማርቆስ ማለት ነው። ያ በጌቴሰማኒ ጌታ ሲያዝ ጥሎ የሸሸው ድንጉጡ ማርቆስ በሐዋርያው ጳውሎስ ለአገልግሎት የሚሆን ጥንካሬና እንትን ሳይታይበት ቀርቶ እምቢ ብሎ ተፍረክርኮ ወደኋላ የተመለሰና በሐዋርያው ጳውሎስ አይ እኔ አልፈልገውም እሱን አይጠቅመኝም የተባለው ማርቆስ በኋላ ደግሞ እግዚአብሔር ቤት ውስጥ በመቆየት አድጎ እፈልገዋለሁኝ እሱን ላክልኝ ይጠቅመኛል የተባለ እና proud የሚያደርጉበት፣ ጴጥሮስም ልጄ ነው ብሎ የሚመካበት፣ ጳውሎስም ይጠቅመኛል እሱን ላኩልኝ ብሎ የሚለው፣ ይህንን ደግሞ ከአራቱ ወንጌላት መካከል የሆነውን precious የጌታችንን ታሪክ ጽፎ ያስቀመጠልን መሆኑን ሳይ ማንም ሰው ከምንም ተነስቶ በእግዚአብሔር ጸጋና በእግዚአብሔር ኃይል የሆነ በቃ እንደዚህ አይነት የከበረ ነገር ሊያደርግ እንደሚችል፣ እንደዚህ አይነት ብቃትን ሊያገኝ እንደሚችል አይቻለሁኝ እና ስልጣንንም የተቀበለ ሰው ነው። ከሰባው ጋር ሆኖ ስልጣንን ተቀብሏል። ከጌታችን ከኢየሱስ ክርስቶስ ስልጣን ሲሰጣቸው አብሮ የነበረ ነው። ያ ብቻ ሳይሆን ደግሞ ሐዋርያት ስራ ምዕራፍ 1 ቁጥር 8 ላይ ኃይል ትለብሳላችሁ ከተባሉት መካከልም የነበረና ምዕራፍ 2 ላይ መጥቶ መንፈስ ቅዱስ ሲወርድባቸው የመንፈስ ቅዱስንም ኃይል የተቀበለ ነው። ስልጣንን ብቻ ሳይሆን ኃይልንም ደግሞ የተቀበለ ሰው ነው። እንግዲህ የተመሳሳዮቹን ወንጌሎች በማንሳት ነው መጀመሪያ የጀመርነው። ከተመሳሳዮቹ ወንጌሎች መካከል ሶስቱ ማርቆስ፣ ማቴዎስና ሉቃስ ናቸው ተመሳሳይ የሚባሉት ወንጌላት። እና ተመሳሳይ ያስባላቸውም ነገር ምንድን ነው? ማርቆስና ማነው ሉቃስና ማቴዎስ ከማርቆስ ወንጌል ላይ ከ600 በላይ ጥቅሶችን በጋራ ወስደው ወደ ራሳቸው አካተዋል። ምን እንደዛ እንድትሉ አደረጋችሁ? ማርቆስ እንደሆነ ሲወሰደው የሚል ጥያቄ ያላቸው ሰዎች ካሉ አንደኛ በታሪክ ቅደም ተከተል በ chronological order ኡ ሲቀመጥ ማርቆስ ነው መጀመሪያ የጻፈው። ሁለተኛ ደግሞ ሉቃስ ራሱም ደግሞ በሉቃስ ምዕራፍ 1 ከቁጥር 1 እስከ 3 ድረስ ተናግሯል። የተለያዩ ሰዎች ጽፈው ያስቀመጡት የጌታችን የኢየሱስ ክርስቶስ ታሪክ እንዳለና ከዛ ላይ በጥንቃቄ እነሱ ጽፈው አስቀምጦታል። እኔ ደግሞ ቅደም ተከተሉን ጠብቄ በጥንቃቄ እንደገና መልሼ ጽፌልህ የተማርከው ነገር እውነተኛ እንደሆነ እንድታውቅ ነው ምጽፍልህ ሲለው ለቴዎፍሎስ እንመለከታለን። ማቴዎስና ሉቃስ የማርቆስን ወንጌል refer እያደረጉ ይጽፉ እንደነበር እንመለከታለን። አንዳንዶች እንደውም እንትን ሲያደርጉት በ percent ሲያስቀምጡት ማቴዎስ 90% ኡን የማርቆስን ወንጌል በወንጌሉ ላይ አካቷል። በራሱ ወንጌል ላይ 90% የሚሆነው የማርቆስን ወንጌል አካቷል። ሉቃስ ደግሞ ከማርቆስ ወንጌል ላይ ከ40 እስከ 50% የሚሆነውን ክፍል ወስዶ በወንጌሉ ላይ እንዳካተተ እንመለከታለን እና የማርቆስ ወንጌልን ተአማኒነት ከሚያረጋግጡልን ነገሮች አንዱ እሱ ነው። ማቴዎስና ሉቃስ የማርቆስን ወንጌል በጣም አብዛኛው ከ600 በላይ ጥቅሶችን ተጋርተውታል፣ ወስደዋል እና ይሄ ተአማኒነቱን የሚያስረዳ ነው ማለት ነው የማርቆስን ወንጌል ስንመለከት።
በተጨማሪም የቤተክርስቲያን ታሪኮችን የሚያሳዩን በቤተክርስቲያን ታሪክ ውስጥ የታወቁ እነ ፓፒያስ የሚባሉ የቤተክርስቲያን አባቶች በቀጥታ የተናገሩት ወይም የጻፉት ተአማኒነት ያላቸው ተቀባይነት ያላቸው መጽሐፍት ላይ ኤሲቢዮስ የሚባለውም እንደዚሁ በቂሳሪያ የነበረ አባት የቤተክርስቲያን አባት ነው እና የእነሱ ጽሁፎች እንደሚያሳየው ማርቆስ ለሐዋርያው ጴጥሮስ በጣም የቅርብ ሰው እንደነበረ፣ እንደገና ደግሞ ኢየሱስ ክርስቶስ ያደርገው የነበረውን የተናገረውን ነገር እንደ ጻፈ፣ ከጴጥሮስ እየሰማ እንደጻፈ፣ ሌላው ደግሞ ቅደም ተከተሉን ጠብቆ ሳይሆን ከጴጥሮስ ጋር በጣም የቅርብ ግንኙነት ስለነበረው በተለያየ ቦታዎች ከጴጥሮስ ጋር አብሮ ጴጥሮስ ወንጌልን በሚናገርበት ጊዜ እየሰማ እየጻፈ ስለነበረ የቅደም ተከተል ነገር ላይኖረው ይችላል መጽሐፉ። ለምሳሌ ሐዋርያ ስራ ምዕራፍ 2 ላይ ጴጥሮስ ሲናገር ሲሰብክ ነበር እና የማርቆስን መጽሐፍ ስናየው እንደዚ አይነት እንድምታ እንዳለው ማየት እንችላለን። በመጀመሪያ ሰዎችን ወደ ወንጌል መጥራት፣ ሰዎችን ንስሐ እንዲገቡ መጥራት፣ ማነሳሳት፣ ከዛ ደግሞ የነበረው ነባራዊ ሁኔታ መግለጽ፣ በመንፈስ ቅዱስ እንደተሞሉ ሰክረው እንዳልሆነ፣ ይሄ የተፈጠረው ነገር ደግሞ ከብሉይ ኪዳን ላይ እንደዚህ እንደዚህ ተብሎ ተጠቅሷል እያለ በኢዩኤል መጽሐፍ የተጠቀሰውን ስናየው ምዕራፍ 2 ላይ፣ ሐዋርያ ስራ ምዕራፍ 2 ላይ ጴጥሮስ የተናገረው ንግግር አለና መጨረሻ ላይ ደግሞ ወደ ኢየሱስ ክርስቶስ እንደጠራቸው እናያለን። እና ይህንንም መጽሐፍ ስናየው እንደዚሁ ያሉትን ድርጊቶች የሚገልጽ፣ ድርጊቶቹን የሚያሳይ፣ ከዛ ወደ ንስሐ የሚጠራ የአጻጻፉ ዘይቤ የጴጥሮስን ንግግር ይመስላል ይላሉ። እና ስለዚህ ይሄ አንደኛው ነው። ሁሉንም ነገር እየሰማ እየተከታተለ እየጻፈ ሳይሆን ይዘቱን የጴጥሮስን ንግግር ይዘት ወስዶ ዋና ዋና ነገሮቹን እንደጻፈ ከመጽሐፉም አጭርነት ጋር ተያይዞ ይህንን ማየት እንችላለን።
በነገራችን ላይ ማርቆስ ወንጌሉ ላይ ማርቆስ ነው የጻፈው፣ እኔ ነኝ ማርቆስ ነኝ የጻፍኩት የሚል ነገር አላሰፈረም። የቤተ ክርስቲያን አባቶች ናቸው የጽሁፉን ይዘት የነበሩትን ነገሮች በማጥናትና በማስተዋል ማርቆስንም ያውቁት ስለነበረ ማለት ነው። ማርቆስ የማይታወቅ ሰው አይደለም። በቤተ ክርስቲያን አባቶች መካከል በመጀመሪያዊቱ ቤተ ክርስቲያን ለ30 ዓመት ያክል ታሪኩ የሚታወቅ ሰው ነው። መጀመሪያ ከዳኑት ከመጀመሪያዎቹ አማኞች መካከል አንዱ ነው። በእናቱ ቤት ቅድም ህሊ እንደተናገርሽው በእናቱ ቤት በሚደረግ ጸሎት በዛ በጴጥሮስ በኩል ጌታን እንዳገኘ እንደዳነ ይታመናል እና ከመጀመሪያዎቹ አማኞች መካከል የነበረና ለ30 ዓመታት ያክል ታሪኩ የሚታወቀው ቤተክርስቲያን አባቶች የታወቀና የተመሰከረለት ወንድም ነበረ ማርቆስ። በሕይወቱም even ከዛ በኋላም ባለውም የሕይወት ዘይቤ ምን ይሉታል እንደውም በትምህርቱና በቅዱስ አኗኗሩ የተመሰከረለትና ታላቅ ምሳሌ ሊሆን የሚችል ብለው በተለያዩ የታሪክ መጽሐፍቶች ላይ መስክረውለታል የቤተክርስቲያን አባቶች። ይህንንም እሱ የጻፈውንም መጽሐፍ እኔ ነኝ የጻፍኩት ባይልበትም እሱ እንደጻፈው ግን የብዙ የአባቶችና የታሪክ ምስክርነት ነበረው። ወደ መጽሐፍት የአዲስ ኪዳን መጽሐፍት 27ቱ መጽሐፍት ውስጥም እንዲካተት የቤተክርስቲያን አባቶች ያስቀመጡትን ቀኖና አሟልቶ የገባ መጽሐፍ ነው። ይሄ ብቻ አልነበረም፣ 27 ብቻ አልነበረም። በሰዓቱ የተጻፉት መጽሐፎች ሁላችንም እንደምናውቀው በጣም ብዙ መጽሐፎች ተጽፈው ነበረ። ግን ከነዚህ መጽሐፎች መካከል የቤተክርስቲያን አባቶች ስራ የነበረው እውነተኛዎቹ ከቀደሙት መጽሐፍቶች ጋር የማይጣረሱ ያስቀምጧቸው የነበሩት ቀኖናዎች ሶስት ናቸው። የመጀመሪያው ቀኖና ምንድን ነው? ከሌሎች የመጽሐፍ ቅዱስ ክፍሎች ጋር የማይጣረስ እስትንፋሰ እግዚአብሔር ለመሆኑ ማስረጃው ከዚህ በፊት በእግዚአብሔር ከተነገሩ በእግዚአብሔር ሰዎች ከተጻፉ የመጽሐፍ ቅዱስ ክፍሎች ጋር የማይጣረስ። ሁለተኛው ደግሞ ጸሐፊው ማን ነው? በብሉይ ኪዳን የነበረ ጸሐፊ ከነበረ የነበሩ ቀኖናዎች ነበሩ፣ ወይም ስታንዳርድ አንድ የመጽሐፍ ጸሐፊ እንደ መጽሐፍ ጸሐፊ ለመቀበል የተቀመጡ ቀኖናዎች ነበሩ። እነዚህ ምንድን ናቸው? ጸሐፊው ወይ ካህን መሆን ነበረበት፣ ወይ ነብይ መሆን ነበረበት፣ ወይ ደግሞ ንጉስ መሆን ነበረበት። እነዚህ ሶስቱ ሰዎች ናቸው የብሉይ ኪዳን መጽሐፍትን 39ኙን የጻፉልን። እነዚህን 27ቱን መጽሐፍት የጻፉልን ደግሞ ደቀ መዛሙርት መሆን አለባቸው። ሁለተኛው የጸሐፊዎቹ ማንነት ነው፣ የሁለተኛው ቀኖና ማለት ነው። የመጀመሪያው የመጽሐፉ አለመጣረስ፣ ታሪካዊና ትምህርታዊ መጣረስ አለመኖሩ። ሁለተኛው ደግሞ ጸሐፊው ማን ነው? ጸሐፊው አሁን ማርቆስ በቤተ ክርስቲያን አባቶች ለ30 ዓመት የሚታወቅ ሰው ነው። ስለዚህ በዚህ ምክንያት ተቀብለውታል። ከ12ቱ ደቀ መዛሙርት መሀል ባይሆንም ከሰባው መካከል ግን የነበረ የሐዋርያው ጴጥሮስን ምሪትና አስተምህሮ ክትትል ያገኝ የነበረ፣ በመጨረሻም እንደውም መጽሐፉ ትክክል ለመሆኑ ያጸናለት ሐዋርያው ጴጥሮስ ነው ይባላል። የመሰከረለት እሱ ነው። እንደውም አንድ ቦታ ላይ ሳነብ ምን ይላል? የማርቆስ መጽሐፍ ችግር ቢኖርበት ኖሮ መጽሐፉ ተጽፎ ባለቀበት ሰዓት ሁሉም ሐዋርያት ከ12ቱ ሐዋርያት እንኳን ሁሉም ሐዋርያት ወደ ጌታ አልሄዱም ነበር። በሕይወት የነበሩ ሐዋርያት ነበሩ። ስለዚህ ተቃውሟቸውን ያሰሙ ነበረ። በዚህም ምክንያት የማርቆስ መጽሐፍ ምንም እንከን የሌለበት እስትንፋሰ እግዚአብሔር እንደሆነ ልንቀበል ይገባል ይላሉ የቤተክርስቲያን አባቶች። ከዛም ባለፈ ደግሞ ከሶስት ሐዋርያት ጋር ከጳውሎስ፣ ከጴጥሮስና ከበርናባስ ጋር የማገልገል እድል የነበረው ቅድም ሳሊም ብለዋለች። በተጨማሪም ደግሞ ከዛም በኋላ ወደ ግብፅ ሄዶ ቤተክርስቲያን የተከለ በጣም የተወደደ ወንድም ነበረ ማርቆስ።
ስለ ጸሐፊው እንግዲህ ይሄንን ያህል ካልን ወደ መጽሐፉ እንመጣና መጽሐፉ የተጻፈበት ጊዜ ምንድን ነው፣ ለየት ያለ ነገር በጊዜው የነበረው የሚለውን ነገር እናያለን። መጽሐፉ የተጻፈበት ጊዜ መቼ ነው? በጊዜው ውስጥ ለየት ያለ ልናስታውሰው የሚገባ ለመጽሐፉ የራሱን ቅርጽ ሰጥቶታል የምንለው ሂደት ምን ነበረ በጊዜው ሲካሄድ የነበረ?
መጽሐፉ የተጻፈበት ዘመን ከ55 እስከ 56 ዓመተ ምህረት ነው ተብሎ ይገመታል። ማለት አንዳንድ ማጥኒያዎች እንደዛ ብለው ነው የሚያስቀምጡት። ይሄ ደግሞ ከአራቱ ወንጌል ቀድሞ መጻፉን ያመለክታል እና one of the first books ከሚባለው ውስጥ ነው። መጀመሪያ ከተጻፉ መጽሐፎች መካከል የመጀመሪያው አይነት ተብሎ የሚገመት ነው እና በዛ ጊዜ የነበረው ሁኔታ ምንድን ነው? ቤተክርስቲያን ስደት ውስጥ ነበረች። የሮም አገዛዝ በጣም የነገሰበት ጊዜ ነበር እና ኒሮ የተባለው እንትን የነበረበት ነበር እና በዛ ጊዜ ስደት ውስጥ ነበረች እና በጣም የማርቆስን ወንጌል ስንመለከት እነዛን ክርስቲያኖች የማጽናት፣ የማበርታት፣ አይዟቸው የማለት እና ኢየሱስ ክርስቶስን እንደ ምሳሌ እያመጣ እንዲያደርግ ነበር። እንዲህ ነበር ቅድም ሳሊ ስትል እንደነበረው፣ ስልጣናችንን ለመጠቀም ስትል እንደነበረው አሁን ባላቸው ሁኔታ ላይ ስልጣናቸውን እንዲጠቀሙ ለማነሳሳት የተጻፈ መጽሐፍ ነበረ።
አዎ፣ ከዛ በተጨማሪ የምስራች ቃል ወይም ወንጌልን ለአህዛብ ተደራሽ ለማድረግ ነበረ። ሮም በብዛት የነበሩት አህዛብ ነበሩ። በእርግጥ አይሁዶችም ነበሩ በንግድ ተስበው የመጡ፣ ግን በጣም ብዙ አህዛብ የነበሩበት ጊዜ ነው እና መጽሐፉ ራሱ የተጻፈው ለሮም ሰዎች ነው፣ ማለት በዛ ለሚኖሩ አማኞች፣ በሮም ለሚኖሩ አማኞች ነው። ስለዚህ ለነሱ ይህን የወንጌል መልእክት ለማስተላለፍ ነው እና እንደውም የማርቆስ ወንጌል ላይ ስለ አይሁድ፣ ለአሕዛብ ስለሆነ የተጻፈው ስለ አይሁድ ባህል፣ እምነቶቻቸው በደንብ ያስረዳል። ምክንያቱም እንዲረዱት፣ እንዲያውቁት ምን ማለት ይሄ ወንጌል ከየት እንደመጣ፣ ምክንያቱም ኢየሱስ አይሁዳዊ ነበረ። ስርዓቶች፣ ባህሎች አሉት አንድ አይሁድ የሚከተለው። ስለዚህ ማርቆስ እነሱን ያስረዳ ነበር እና ስለዚህ የማርቆስ ወንጌል ይህንን ወንጌል የምስራች ለአሕዛብ ወይም በሮም ውስጥ ላሉ፣ ጳውሎስም ሲናገር ሮም ውስጥ ያለችው ቤተክርስቲያን የሁለቱም ድብልቅ ነበረች፣ የአሕዛብና የአይሁድ። ስለዚህ ሁለቱንም address ለማድረግ የበለጠ ደግሞ አሕዛቦችን የአይሁድን ባህል እንዲረዱ ለእነሱ የተጻፈ ነው። ወንጌልን ለማድረስ ማለት ነው። ለአሕዛቡ ዓለም ወንጌልን ለማድረስ የተጻፈ መጽሐፍ ነው።
ብዙ ሰዎች ደግሞ ፈተናውን ይሄ ኢየሱስ ክርስቶስ አሁን ተሰዷል፣ ተቀባይነት አልነበረውም። Persecution ስደት ነበረ፣ መከራን መቀበል ነበር እና ያን ነገር ግን ወደኋላ ትተው ማንነታቸውን ደብቀው መኖርን ይመርጡ ነበር እና እያስታወሳቸውም እንደነበረ በዛን ጊዜ የነበሩትን መስቀሉን መሸከም፣ ራስን መካድ የሚባሉ ነገሮችን ይጠቅስ ነበር፣ ይናገር ነበር መጽሐፉ ላይ እንደምናየው። እና ይሄ የሚያሳየን እንግዲህ በሮማ የነበሩ ኒሮ ኢየሩሳሌምን አጥፍቶ ምንድነው blame ኡን እነሱ ላይ ነው ያመጣው፣ ወይም አጥፍቶ ምንድነው እነሱን ተጠያቂ አደረጋቸውና ከዛ በኋላ አደጋ አለው አማኝ መሆን ወይም ደግሞ convert መሆን በዛ ጊዜ አደጋ አለው። ስለዚህ በዛን ጊዜ ራሳቸውን ደብቀው ተስማምተው ዝም ብለው መኖርን ነበር የመረጡት እና ያንን ዋጋ ሊያሳያቸው አንደኛ ኢየሱስን የመከተል አንዱ አካል እንደሆነ፣ ስለ ወንጌል ብሎ መከራን መቀበል አንዱ የሕይወታቸው ዘይቤ መሆን እንዳለበት አጉልቶ ያሳየበት ጊዜ ነው። መዳናቸውን ብቻ አረጋግጠው ዝም ብለው መቀመጥን የመረጡ ብዙዎች ስለነበሩ።
እንዳላችሁት መጽናናት አለበት። ዋናው ዓላማው ውስጥ እንግዲህ ማጽናናት አለበት ከፍተኛ ስደት ላይ ስለነበሩ፣ ከዛ እንደገና ደግሞ ማበረታታትም አለበት። ሞትም ከመጣ ሙቱ፣ በቃ ለእምነታችሁ ስትሉ ብትሰውም እምነታችሁ ይገባዋል በማለት ከጌታችን ከኢየሱስ ክርስቶስ ሕይወት ምሳሌ እየጠቀሰ እሱ እንዴት ብሎ ለእኛ የከፈለውን ዋጋ እያሳየ የሚያሳይበት ክፍል አለው። በነገራችን ላይ ጌታችን ኢየሱስ ክርስቶስ በ33 ዓመተ ምህረት ነው እንግዲህ ያረገው። ከዛ በኋላ የነበሩ ክርስቲያኖች ከሱ በኋላ እንግዲህ አሁን የመጀመሪያዎቹ መጽሐፍት መካከል ነው ካልን ማርቆስ ከ56 ዓመተ ምህረት አካባቢ ነው ማርቆስ የተጻፈው እና ከ20 ዓመት በላይ ምንም የተጻፈ መጽሐፍ አልነበረም። እንደዚህ በ order የተቀመጠልን ነገርም አልነበረም።
እነሱም ማስቀመጥም አንድ ቦታ ላይ ሳነብ ማስቀመጥም እንደሚገባቸው እንደሚያስፈልግም አያስቡም ነበር ይላል። ምክንያቱም ጌታ ኢየሱስ ቶሎ ተመልሶ እንደሚመጣ ነው የሚያስቡት። ለመጪው ትውልድ የሚል ነገር አልነበረም። የምን መጪው ትውልድ ነው? አሁን በእኛ ትውልድ ጌታ ተመልሶ ይመጣል የሚል አይነት አመለካከት ነበራቸው የመጀመሪያው ቤተክርስቲያንና የመጀመሪያዎቹ ክርስቲያኖች። ሐዋርያ ጳውሎስም በመልእክቶቹ ሲጽፍ ካስተዋልን እኛ አሁን ጌታ ሲመጣ በሕይወት ያለን እኛ እንደዚህ እንሆናለን፣ የሞቱት ደግሞ እንደዚህ ይሆናሉ እያለ ነበር የሚናገረው እና የነበራቸው መረዳት እነሱ ባሉበት በዛው ዘመን በእነሱ ትውልድ ጌታ ተመልሶ እንደሚመጣ ነበር። እና እንደውም ሳነብ ምንድን ነው የሚለው? የአይን ምስክሮች እየተመናመኑ፣ የአይን ምስክሮች ስለነበሩ በአይን ምስክሮች ያዩትን እዛው ይናገሩ ነበረ። እነ ጴጥሮስ አሉ፣ እነ ያዕቆብ፣ እነ ዮሐንስ አሉና ይናገራሉ። ያዩትን ነገር ይናገሩ ስለነበረ የተጻፈ ነገር ማስረጃም አያስፈልግም ነበረ። በኋላ ግን የአይን ምስክሮች እየተመናመኑ ሲመጡ ማን ያውቃል ይሄ generation እስኪያልፍ ድረስ ጌታ ባይመጣ የሚመጣው generation ስለ ጌታ ምንም ሊያውቅ አይችልም በሚል ጽሁፎችን መጻፍና ማስቀመጥ እንደተጀመረ አየሁኝ እና በጣም ገረመኝ። ምክንያቱም የነበራቸው አጠባበቅ፣ ንቃታቸው፣ ጌታ በእኛው ዘመን ተመልሶ ይመጣል የሚለው ንቃታቸው extreme ወይም ጽንፉ እኮ ነው ጽፈን አናስቀምጥም እስከ ማለት ያደረሳቸው እና ያኛውን ጽንፍ አግባብ እንዳልሆነ ትምህርት ይሰጣቸው ነበረ። የተሰሎንቄ ሰዎች ስራ አንሰራም ብለው ተቀምጠው ጌታ ይመጣል በቃ አንሰራም ያደርጋል ብለው ተቀምጠው ሐዋርያ ጳውሎስ no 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 አይደለም፣ እንደሱ አይደለም፣ ስራ ስሩ፣ ጌታ ሲመጣ የሚሆኑ ምልክቶች አሉ፣ እነዚህ ሳይሆኑ በፊት ይመጣል ብሎ ማንም አያታላችሁ፣ ስለዚህ ስራ መስራት አለባችሁ ብሎ ሲመክራቸው እናያለን። በዚህ ዘመን ያለን ክርስቲያኖች ደግሞ ሌላ ጽንፍ ላይ ያለን እና ሌላ አይነት ምክር የሚያስፈልገን ይመስለናል። ጌታ እንደቀረ እንደማይመጣም የምናስባለን። የዛን ጊዜ ስራ እስከ ማቆም ጌታ ይመጣል ብለው፣ አሁን ደግሞ ጌታ እንደማይመጣ አይነት ነገር ነው አኗኗራችን ምድር ላይ በጣም በሁሉ ነገር serious የመሆናችንና የአምርረን ስር የመስደዳችን ነገር ጌታ ተመልሶ የሚመጣ አይመስልም እና ይህንን ነገር ጽሁፍ ለምን እንደተጀመረ ሳነብ በጣም በጣም ስላስገረመኝ ነው share ለማድረግ የፈለግኩት። እና አሁን እስኪ ለማን ተጻፈ ወደሚለው ደግሞ እንገባለን። መጀመሪያ ጸሐፊው ማን ነው የሚለውን አይተናል። መቼ ነው የተጻፈው? ወቅቱ ምን የተለየ ሁኔታ ነበረው? መጽሐፉ ከዛ አንጻር ስለሚጻፍ ማለት ነው። አሁን ደግሞ የምናየው እንግዲህ ለማን ነው የተጻፈው የሚለውን ነገር ነው። አንዳንዱን ዳሰነዋል። በሮም ላሉ ክርስቲያኖች በስደት ውስጥ ለነበሩ እንደተጻፈ ዳሰነዋል እና አሁንም መጽሐፉን አጻጻፉን ለየት እንዲያደርግ የሚያደርጉ ነገሮች ስላሉ እስኪ ትንሽ እነሱን እንያቸው።
አዎ፣ በደንብ እንደገለጽ ነው እና እንደጠቀስ ነው መጽሐፉ የተጻፈው በሮም ከተማ ውስጥ ይኖሩ ለነበሩ አማኞች ነበረ። ይህንን በጣም የምንረዳበት እንትን የማርቆስን አጻጻፍ ስንመለከት አንደኛ የአይሁድን የትውልድ ሀረግ አይገልጽም። ምክንያቱም ለሮም ላሉት ሰዎች ያ የትውልድ ሀረግ መግለጽ ምንም ጥቅም ስለሌለው ያንን ነገር በማስቀረት ነው እንትን የሚያደርገው። ሌላውን ደግሞ ባህላቸውን በደንብ ይገልጻል። እየገባን ስናይ የአይሁድን ባህል በደንብ ይገልጻል። ማርቆስን ስንመለከተው በኢየሩሳሌም ያደገ ሰው ነው። በኢየሩሳሌም ከማደጉ የተነሳ የአይሁድን ባህል በደንብ ያውቀዋል። ምክንያቱም ከመጀመሪያዎቹ ክርስቲያኖች ራሱ አንዱ ስለሆነ፣ በሕይወቱም የተመሰከረለት ስለሆነ በደንብ ያንን ባህል ስለሚያውቅ ይሄን በደንብ ሲገልጽላቸው እንመለከታለን። ሌላ የአርማይክ ቋንቋዎችን በደንብ ሲተረጉምላቸው እንመለከታለን። ምክንያቱም እነሱ ላቲን ስለነበረ የሚጠቀሙት የቋንቋው ለውጥ የትርጓሜ ለውጥ እንዳያመጣባቸው የአርማይክ ቋንቋዎችን በደንብ እየተረጎመ ሲያስቀምጥላቸው እንመለከታለን። በተጨማሪ ደግሞ በአብዛኛው የላቲን አባባሎችን ሲጠቀም እንመለከታለን። እነሱን መስሎ ማለት ነው። ተደራሲያኑ በደንብ እንዲያገኙት፣ understand እንዲያደርጉት እነሱን የመሰለ ላቲናዊ አባባሎችን ሲጠቀም እንመለከታለን ማለት ነው። ቅድም ስሙ ላይ ሳልዬ ስታነሳ ማርቆስ የተባለው ዮሐንስ እያለች ትነግረን ነበረ። እንግሊዝኛው John Mark እያለ የሚያስቀምጠው ማለት ነው። ማርቆስ የተባለው ዮሐንስ። ይሄ ምንድን ነው? እንትን ዮሐንስ የሚለው የአይሁድ ስሙ ነው። ለማርቆስ የአይሁድ ስሙ ነው። ማርቆስ የሚለው ደግሞ የላቲን ስሙ ነው። በሮም ውስጥ የሚጠራው ማርቆስ በሚለው ነበር። ምክንያቱም ላቲን ቋንቋ ተጠቃሚዎች ስለሆኑ የላቲን ስሙን በመጠቀም ማርቆስ ይሉት ነበር እና አይሁዳዊ ሆኖ በትክክል የአይሁድን ባህልና ወግ ሕግ የሚያውቅ ቢሆንም ነገር ግን ወደ ሮም ላሉ ሰዎች ስለሚጽፍ በደንብ ለሮማውያን እንደሚገባ አድርጎ የላቲንን አባባሎች እየተጠቀመ፣ ባህሉን በደንብ እያስረዳ፣ እያብራራ፣ አርማይክ ቋንቋ ካለ በደንብ እየተረጎመላቸው ጽፎታል ማለት ነው።
እና እንዲሁም ደግሞ የማርቆስ ወንጌል ከወንጌል ዘገባዎች ሁሉ አጭሩ ወንጌል ነው። የማቴዎስ ወንጌል 28 ምዕራፎች አሉት። የሉቃስ 24 አሉት። የዮሐንስ ደግሞ 21 አሉት። የማርቆስ ወንጌል ግን 16 ምዕራፎች ብቻ ነው ያሉት። እሱ ብቻ ሳይሆን የማርቆስ ወንጌል ላይ ኢየሱስ በሰይጣን ላይ ያለውን ስልጣን ያሳያል። ሰይጣን ሲያስወጣ ያሳያል። ከዛ በፊት በብሉይ ኪዳንም ብናይ ሰይጣንን ማስወጣትን አያውቁም፣ ወይም ሰይጣን ማስወጣት ምን እንደሆነ ገና አላዩም እና ኢየሱስ በሰይጣን ላይ ያለውን ስልጣን ያሳያል ማለት ነው። የማርቆስ ወንጌል ያው የመጀመሪያ ወንጌል ነው የተጻፈው ብለናል። ከነ ማቴዎስም ከነ ሉቃስም በፊት የተጻፈው የመጀመሪያ ወንጌል ነው። ስለዚህ ኢየሱስ ሰይጣን ላይ ያለውን ስልጣን ያሳያቸዋል። ከዛ በተጨማሪ ያው ትሁት አገልጋይ እንደሆነ ኢየሱስ ክርስቶስን ትሁት አገልጋይ አድርጎ ያሳያቸዋልና ከሁሉም የወንጌል መጽሐፎች ደግሞ የኢየሱስ ክርስቶስ ስሜቶች የሚታዩበት እዚህ ላይ ነው። በአብዛኛው ኢየሱስ ከሌላው መጽሐፍ ይልቅ ስሜቶቹ ፍቅር ሲያሳይ፣ ርኅራሄ ሲያሳይ፣ ሲቆጣ፣ ሲናደድ፣ ምክንያቱም እናያለን መጽሐፉ ላይ ስንሄድ ተናዶ ተቆጥቶ ከቤተ መቅደስ እቃዎችን እንትን ሲል እናያለን፣ ሻጮችን ሲያባርር እናያለን እና ሲደነቅ እናያለን። ስለዚህ የኢየሱስ ክርስቶስ ስሜቱንም even የተሰማውን ስሜት የሚገልጽ ነው እና ቅድምም እንዳለው የድርጊት መጽሐፍም ነው። ከዛ በተጨማሪ ሮማውያን ብዙ ንግግር አይወዱም፣ የስራ ሰዎች ናቸው። ስለዚህ ነው ማርቆስ ወዲያው ወዲያው ያለ ተግባር ድርጊትን ያሳያል። ምክንያቱም ሮማውያን ከምታወሩልን አድርጋችሁ አሳዩን። የግሪክ ሰዎች ግን ቢሆኑ ማጥናት፣ ማንበብ፣ ጥበብ ስለሚፈልጉ ምናልባት ብዙ ታሪክ ይፈልጉ ይሆናል። ግን የሮማዊ ሰዎች የስራ ሰዎች ስለሆኑ ለዛ ነው ማርቆስ በተደጋጋሚ ተግባር ተግባር የሚያሳይና ብዙ ተአምራቶች ከወንጌላት መጽሐፎት ሁሉ ብዙ ተአምራቶች ያሉት በማርቆስ ወንጌል ላይ ነው። ስለዚህ ይሄ ለየት ያደርገዋል።
ይሄ ነገርን ማሳጠር የመውደዳቸው ነገር፣ አይሁድ አሁን ነገር በረጅሙ ነው። በረጅሙ ብቻ ሳይሆን ነገርን ከስሩ ነው መስማት የሚፈልጉት። ስለ አንድ ሰው አንቺን ከመስማታቸው በፊት አባትሽ ማን እንደሆነ፣ አያትሽ ማን እንደሆነ፣ ከማን ነገድ እንደሆነ የመጣሽው። እነ ጳውሎስ አሁን ራሳቸውን ሲያስተዋውቁ አይተን ከሆነ እኔ ከብንያም ነገድ የሆንኩኝ እንደዚህ የሆንኩኝ ከነ ነገዱ ነው ሰውን ማወቅ የሚፈልጉት። ወደ እነዚህ ጋር ስንመጣ ግን እነዚህ አብዛኛዎቹ በግዞት ውስጥ ያሉ ናቸው። ማርቆስ የሚጽፍላቸው የእሱ ተደራሲያን በግዞት ውስጥ ያሉ ናቸው። በግዞት ውስጥ ያለ ባሪያ የሆነ ደግሞ እንደሱ ከሱ ጋር relate የሚያደርግ፣ ከሱ ጋር የሚመሳሰል ታሪክ ነው ለመስማት ፍላጎት የሚኖረው እንጂ ልክ እንደ ነገስታት ብዙ የሚቆጠር ታሪክ እንዳለው ሰው አባት አያት ብሎ ቢቆጥርላቸው ብዙም ፍላጎት የላቸውም። ስለዛ እንደ ራሳቸው አይነት ከእነሱ ጋር የሚመሳሰል ነገር አገልጋይ አገልጋይ ነው የሚላቸው ለዛ ነው። አንዱም እነሱ ያሉበትን የህይወት ዘይቤ የሚመሳሰል ነገር እንዲሆንላቸው ነው አገልጋዩ የእግዚአብሔር ልጅ በሚል ትኩረት ያደረገው ለዛ ነው። ከዛ ደግሞ አጠር አድርጎ ይነግራቸዋል፣ የዘር ሐረግ ሳይቆጥር። የዘር ሐረግ ለባሪያ ምንም አያደርግለትማ። እነሱ የሚቆጥሩት ስለሌላቸው ሲቆጠር እዛው ጋር ተስፋ ሊቆርጡ ይችላሉ። ይሄ ታሪክ እኔን አይመስልም፣ ይሄ ታሪክ እኔን አይወክለኝም፣ ከኔ ጋር relate አያደርግም ሊሉ ይችላሉ። ስለዚህ ምንም ሳይቆጥር የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ብሎ ወዲያውኑ የዮሐንስን ስብከት፣ የመጥምቁ ዮሐንስን ስብከት present ያደርጋል፣ ያመጣል። ከዛ ወደ ታሪኩ ይገባል ማለት ነው። ስለዚህ አገልጋዮች፣ ባሪያዎች፣ በግዞት ውስጥ ያሉ ሰዎችን ስለሆነ ተደራሲ አድርጎ በአይምሮ የያዘው የሚጽፈውን ነገር ሁሉ እነሱን በማሰብ ነው የሚጽፈው። ጌታችን ኢየሱስ ክርስቶስንም ካየነው እንደው በዚሁ አጋጣሚ በሚሄድበት ስፍራ ሁሉ በሚገባቸው ምሳሌ ሁሉ ያስተምራቸው ነበረ ይላል። ሰውን በሚገባው ምሳሌ መድረስ መጽሐፍ ቅዱሳዊ ባህል ነበረ ማለት ነው። ወንጌልም ሲጻፍ በሚገባቸው ነገር ባሉበት የህይወት ዘይቤ ነበር የሚጻፈው። ጌታም ሲያስተምር በሚገባቸው ምሳሌ ሁሉ እያስረዳ ነበረ። ይሄ እንግዲህ ከዚሁ ላይ ራሱ እኛ ትልቅ ትምህርት ነው የምናገኘው። የምናገለግላቸውን፣ ልንጠቅማቸው፣ ልናስተምራቸው እንፈልጋለን የምንላቸውን ሰዎች እኛ ካለንበት ተነስተን ሳይሆን እነሱ ያሉበት ሄደን ነው። አሁን ማርቆስ ቅድም ቤትዬ እንዳለችው አይሁዳዊ ነው። ኢየሩሳሌም ነው ያደገው። የባለጠጋ ልጅ ነው። የአይሁድን ቋንቋና ባህል ጠንቅቆ የሚያውቅ ነው። ዘር ሀረጉን ረስቶት አይደለም የኢየሱስ ክርስቶስን ዘር መቁጠር አይሁድን የሚያክል የለም። በደንብ አድርጎ መቁጠር ይችላል። ግን እንደዛ አይደለም የሚያስበው፣ እሱ ካለበት ሳይሆን ተደራሳኑ ካሉበት ቦታ ነው ተነስቶ የሚያስበው። ስለዚህ እነሱን ከመድረስ አንጻር ነው የተጻፈው። በዚህም እናውቃለን።
ኢየሱስንም ሲገልጸው አሁን ሌሎቹ ወንጌሎች ላይ እንደምናየው ጌታ ብለው ጌትነቱን በማጉላት ይገልጻሉ እና ከጌትነቱ ይልቅ እንደውም እሱ በጣም የሚያጎላው ራባይ ወይም መምህር የሚለውን ነገር ነው። ምናልባት በግዞት ውስጥ ስለነበሩ ጥሩ ትዝታ ላያመጣላቸው ይችላል እና ከነሱ ጋር ኢየሱስን በእነሱ ደረጃ አድርጎ እነሱ በሚገባቸው መልኩ ለመናገር የኢየሱስ ክርስቶስን አስተማሪ ብሎ በመግለጽ ያስተላልፍ ነበረ ማለት ነው።
ይህ እንግዲህ የ action ወንጌል ነው፣ የድርጊት ወንጌል ነው ስንል ዝም ብለን ሳይሆን በማርቆስ ወንጌል ላይ ቅድም ሳሊም ብለሽዋል፣ 18 ተአምራቶች እና አራት ብቻ ምሳሌዎች ጌታ የተናገራቸው እና አንድ ደግሞ ስለ መጨረሻው ዘመን የተሰጠ ትምህርት እናገኛለን። በአጠቃላይ በንግግር ደረጃ የተቀመጡ ጌታ ኢየሱስ ከተናገራቸው ነገሮች የተቀመጡት አምስት ናቸው። አራቱ ምሳሌዎች የሚታወቁ ምሳሌዎች፣ አንድ ደግሞ በደብረ ዘይት ተራራ ላይ ስለሚሆነው ነገር በዓለም ፍጻሜ ሊሆን ስላለው ነገር ያስተማረው ትምህርት አለ። ከዛ በተረፈ ግን ወደ 18 የሚሆኑ ተአምራት ድርጊቶችን ነው ወዲያው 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 እያለ ከ40 እስከ 42 ለሚሆን ጊዜ እንደ ቋንቋው ልዩነት ስላለው ቁጥሩ ወዲያው ወዲያው እያለ ወደ ድርጊቶች የሚያተኩር መጽሐፍ ነው። የመጽሐፉን ልዩታ ስናይ ማለት ነው። የመጽሐፉ መሪ ጥቅስ እና የመጽሐፉ ዋና ትኩረት እንግዲህ ከዚሁ አንጻር ነው የምናየው።
መሪ ጥቅስ የሚያሳየው መጽሐፉ የሚያጠነጥንበት በአብዛኛው የሚያጠነጥንበትን ነገር ነው። መጽሐፉ ምን ዙሪያ ነው እየደጋገመ የሚጠቀሱ ቃላቶችን አሁን ወዲያውኑ የሚለው ቃል ተግባር ላይ ከማተኮሩ አንጻር የመጽሐፉ ዋና መልእክት ዋና ይዘት ምን ይመስላል የሚለውን ነገር የሚያሳየው መሪ ጥቅስ እንለዋለን። እና ይህን መሪ ጥቅስ ደግሞ እኛ አይደለንም አሁን የማርቆስን ወንጌል ስናጠና መሪ ጥቅሱ ይሄ ነው ብለን እርስ በርሳችን ተስማምተን ሳይሆን የተለያዩ መጽሐፍቶች reference ኦችን አንብበን ብዙ ሁሉም በአብዛኛው የሚደግፉት ቃል ስለሆነ እንግዲህ መሪ ጥቅሱ ወይም ቁልፍ ጥቅሱ ማርቆስ ምዕራፍ 10 ቁጥር 45 ነው። የሰው ልጅ ሊያገለግልና ሕይወቱን ለብዙዎች ቤዛ አድርጎ ሊሰጥ መጣ እንጂ ሊገለገል አልመጣምና። እንግዲህ ይሄ በቃ ይሄ መሪ ጥቅስ ወይም ቁልፍ ጥቅስ ማገልገል ላይ በጣም ያተኮረ ነው እና መጽሐፉም እሱ ላይ እንደሚያጠነጥን በደንብ አስረግጦ ይይዝልናል ማለት ነው። የሰው ልጅ ሊያገለግል እንጂ ሊገለገል እንዳልመጣ በአገልግሎት ዙሪያ ላይ እንደሆነ ማየት እንችላለን።
መጽሐፍ ቅዱስ ስናጠና ከመሪ ጥቅስ በኋላ ደግሞ የምንመለከተው የመጽሐፉን ዋና ሀሳብ ነው። ምንድን ነው መጽሐፉ ሊያስተላልፍ የፈለገው ዋና ሀሳብ? እና የምናየው ዋና ሀሳቡ በማርቆስ መልእክት ላይ ኢየሱስ ክርስቶስ ለዓለም ኃጢአት የተሰቃየ የእግዚአብሔር ልጅ ወይም የእግዚአብሔር አገልጋይ እንደሆነ ነው እና ንጉሥ ሆኖ ሳለ፣ መሲህ ሆኖ ሳለ የመጣው ግን በምድር ላይ አገልጋይ ለሰዎች፣ ሰዎችን ሊያገለግል በሞቱ፣ በስቅለቱ፣ በመነሳቱ ሰዎችን ወደ አዲስ ኪዳን ለማስገባት ሊያገለግል ነው የመጣው። እንደውም መጽሐፉ ላይ ታምራትም ከሰራ በኋላ፣ ብዙ ድንቆችም ካደረገ በኋላ ኢየሱስ አትናገሩ፣ በሚስጥር ያዙት ይላቸዋል። ለምንድን ነው ይሄ የሚላቸው? እሱ አሁን የመጣው ለመታወቅ ወይም famous ለመሆን ወይም በቃ ትልቅ ዝነኛ ለመሆን ሳይሆን የሰው ልጅ ሊያገለግል ስለሆነ የመጣው በሚስጥር እንዲይዙት፣ ማለት የተሳሳተ ሀሳብ እንዳይኖራቸው ስለ መሲሁ ማለት ነው። ስለዚህ ለአገልግሎት ላይ focused የሆነ መጽሐፍ ነው ማለት ነው። ዋናው ሀሳብ ይሄ መልእክት፣ ይሄ መጽሐፍ ማስተላለፍ የሚፈልገው ኢየሱስ ክርስቶስ አገልጋዩ ንጉስ፣ የሚያገለግል ንጉስ እና paradox አለው። ምክንያቱም ንጉስ እንዴት ያገለግላል? ንጉስ ይገለገላል እንጂ አያገለግልም። የኢየሱስ መንግስት ግን ወይም የእግዚአብሔር መንግስት ግን እንደ አእምሯዊ ወይ እንደ ዓለማዊ እንደምናስበው ሳይሆን የእግዚአብሔር መንግስት የሰው ልጅ ወይም የእግዚአብሔር ልጅ ሊያገለግል የመጣ ንጉስ እንደሆነ ነው የሚያሳየን። ስለዚህ ሁሌ በማርቆስ ሙሉ 16ቱ ምዕራፍ ላይ ምን እናያለን? የኢየሱስ ክርስቶስን አገልጋይነት ነው የምናየው ማለት ነው።
ስለ መሲሁ ያላቸውንም አመለካከት ሲቃኝ ሲያስተካክል እናያለን። በዚሁ በዋና ሀሳቡ ተንተርሶ እነሱ የሚጠብቁት መሲህ ቅድም ሳሊ እንዳልሽው የሚያገለግል ሳይሆን የሚገለገል ነው። የበላይ የሚሆን፣ ነፃ የሚያወጣቸው ከሮማ አገዛዝ የሳሉት የመሲህ ስዕል አለ። ጌታ ኢየሱስ እነሱ የሳሉትንም ስዕል fit ለማድረግ ስዕላቸው ውስጥ ለመግባትም አይሞክርም። እንደውም ስዕሉን ራሱ እንዳያዛምዱት ከሚያደርገው ነገር ድንቅና ተአምራቶች ስልጣኑን ምናምን አይተው እነሱ ከሳሉት መሲህ ጋር relate እንዳያደርጉትና እሱ ይዞት የመጣውን ትክክለኛ messianic አገልግሎት misunderstand እንዳያደርጉት ነበረ። እንዳልሽው አትናገሩ፣ ዝም በሉ ምናምን የሚለው ተአምራትን ካደረገ በኋላ ማለት ነው። ስለዚህ ጌታ ኢየሱስ ሊያገለግል መምጣቱን clear ያደርግላቸዋል። ላገለግል ነው የመጣሁት ብቻ ሳይሆን ልገለገል አይደለም ብሎ ራሱ በግልጽ ያስቀምጣል። ላገለግል ነው የመጣሁት አንድ ነገር ነው፣ ልገለገል አይደለም። ሊያገለግሉት ነው እንጂ ሊገለገል አይደለም። እነ ጴጥሮስም እንትን አድርገውታል፣ misunderstand አድርገውታል። ሌላ ቦታ ላይም ስንመለከት እግራችሁን ልጠባችሁ ሲላቸው no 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 አታጥበንም ብለው ሲከለክሉት እናያለን። ምክንያቱም እነሱ የሚጠብቁት መሲህ አለ፣ ይመጣል ተብሎ ትንቢት የተነገረለት። ያ መሲህ እግር የሚያጥብ በተአምር የማይታሰብ ነው። ከነገስታት ቤት ነው እነሱ የሚጠብቁት፣ እሱ ከበረት መጣ። እግራችሁን ልጠባችሁ ይላቸዋል። እንደገና ሊያገለግሉት ሲገባቸው no no ማላጥባችሁ ከሆነ ከኔ ጋር እድል ፈንታ የላችሁም ብሎ ሲያስደነግጣቸው ነው ለመታጠብ ፈቃደኛ የሆኑት። መሲሁ ግን የእግዚአብሔር ልጅ አገልጋይ ሆኖ ነው የመጣው። የእግዚአብሔር ልጅ መሆኑን ያውቃል። ዮሐንስ 13 ላይም እንደምናገኘው የእግዚአብሔር ልጅ መሆኑን ያውቃል። ከዛ ደግሞ ዝቅ ብሎ ያገለግላል። የእግዚአብሔር ልጅነቱን አገልግሎቱ affect እንደማያደርገው ያውቃል። እና ይሄንን ጥርት አድርጎ እያስተላለፈ ነው የመጣው። የእሱ ይዞት የመጣው የእሱ ዋናው እውነተኛው መሲህነትና እስራኤል ይጠብቀው የነበረው መሲህ አይገናኙም። ሌላና ሌላ ስለሆኑ የራሱን ግን ጠብቆ በእነሱ expectation ቅርጹ ሳይለወጥበት የራሱን ትክክለኛ መሲሐዊ አገልግሎት አገልግሎ ነው ጌታችን ያለፈው እና ይህንን ነገር በጣም በደንብ አድርጎ ማርቆስ ወንጌል እንትን እያስያዘ ያሳየናል። ይሄም አንደኛው ልዩታው ነው የማርቆስ ወንጌል።
ልክ ነው። አዎ፣ ለዚህም ነው የማይቀበሉት። እናየዋለን እያጠናን ግን ለዚህም ነው ብዙዎቹ የማይቀበሉት። የሚጠብቁት ንጉስ ነው የሚሾም፣ ድል የሚነሳ፣ ከሮማ አገዛዝ ነፃ የሚያወጣቸውን መሪ ነው የሚፈልጉት ወይ መሲህ ነው የሚፈልጉት። ለዚህ ነው ብዙ confused ይሆናሉ። ግራ ሲጋቡ ብዙ ምሳሌዎች ይሰጣቸዋል። የተለያዩ ምሳሌዎች፣ አራት ምሳሌዎች ይሰጣቸዋል። ስለ ሰናፍጭ ቅንጣት ያወራል። የእግዚአብሔር መንግስት እንደ ሰናፍጭ ቅንጣት ናት፣ ትንጥየዋ ትንጥየዋ ቅንጣት ናት፣ ግን በኋላ አድጎ ትልቅ ለብዙዎች እረፍት ማረፊያ ስፍራ ይሆናል ይላቸዋል። እና ይሄ ምሳሌዎቹን ሁሉ የሚሰጣቸው ምንድነው? Completely እነሱ ካሰቡት የተለየ አመጣጥ ስለመጣ ነው። ለዛ ነው የማይቀበሉት። የራሱ ደቀ መዛሙርት እንኳን፣ የራሱ አብረው ይከተሉት የነበሩት እንኳን ይህን ሁሉ እየነገራቸው አይረዱትም። ምክንያቱም አገልጋይ የሆነ ንጉስ ወይም መሲህ የለም ብለው ስለሚያስቡ። በኋላ ግን መጽሐፉ እንደሚያሳየን እስከ መጨረሻው ምዕራፍ 16 ድረስ እንኳን ግራ ተጋብተው እንደነበረ፣ confused ሆነው እንደነበረ።
ሐዋርያት ሥራ ምዕራፍ 1 ድረስ ይዘልቃል ግራ መጋባታቸው። በጣም ይገርማል። ያ ሁሉ ነገር ያላቸው ነገር እየተፈጸመ እየተፈጸመ ሄዶ ከሙታን ሲነሳ እንኳን መጨረሻ ላይ በዛ ሰዓት ለእስራኤል መንግስትን የምትመልሰው መቼ ነው? አሁንም still የሚጠብቁትን መሲህ እሱን መቀየር አልፈለጉም፣ ሀሳባቸውን መቀየር አልፈለጉም። በቃ እስከ መጨረሻው ድረስ ግራ እንደተጋቡ ነበር።
ልክ ነው። ለዚህ እኮ ነው መንገዴ ከመንገዳችሁ ሀሳቤ ከሀሳባችሁ ይለያል ራሱ የሚለው። አንዳንዴ እግዚአብሔርን ወይም ኢየሱስን በእኛ መንገድ ብቻ እንዲመጣ እንጠብቀዋለን። በአንድ አቅጣጫ ብቻ ነበር ሲጠብቁት የነበረው። ያ ሳይሆን ሲቀር ለመቀበል ተአምራት እያዩ፣ ሰው ሲፈውስ እያዩ፣ ኃጢአት ተሰርዮአል ሲሉ፣ እንግዲህ ኃጢአት መሰረይ እግዚአብሔር ብቻ ስልጣን ነው። ኃጢአት ተሰርዮልሃል ብሎ ተነስቶ ሲሄድ፣ ሽባው ተነስቶ ሲሄድ፣ ዓይን ሲፈወስ፣ ተፈጥሮ ማያውቅ ነገር እኮ ነው ሲፈጠር የነበረው። ይሄን ሁሉ እያዩ ግን ይሄ መሲሁ ነው ብሎ ለመቀበል በጣም ግራ ተጋብተው ነበረ። በጣም እና ደቀ መዛሙርቱንም ያሳያል። እና ይሄ የኢየሱስ አገልጋይነት መንፈስ እንግዲህ እኛ ላይም እንዲጋባ፣ ምክንያቱም አገልጋይ መሆን ማለት ትልቅ ዝናን እና ሹመትን መያዝ ወይም status መያዝ ሳይሆን የእውነት ሰዎችን ከፍቅር ማገልገል፣ ለሰዎች ራሳችን መተው እና ራሳችን መስጠት እንደሆነ ብዙ ያስተምረናል ይሄ መጽሐፍ።
መጽሐፍ ቅዱሳችንን ስናጠና ማን ጻፈው፣ መቼ ተጻፈ፣ ለማን ተጻፈ፣ ዋናው ሀሳቡ ምንድን ነው፣ ወይም ደግሞ ዋና ጥቅሱ ምንድን ነው የሚለውን ከተነጋገርና ከተስማማንበት በኋላ የምንሄደው ወደ ምንድን ነው? ወደ ፍሰቱ ነው። እያንዳንዱን ገብተን ጥቅስ በጥቅስ መዘርዘር ከመጀመራችን በፊት አንድ ላይ ወጥ አድርገን አስተዋጽኦ የሚባለው ወይም ደግሞ outline የሚባለው እንደዛ ማስቀመጥ አለብን። ለምን ካልን ይሄ outline የሚባለው ነገር እንደ road map ነው። ወዴት ነገሩ ወዴት እንደሚፈስ ቀድሞ ስለሚያሳየን መንገዳችንን ልክ በቃ map እንደምንጠቀመው፣ ወደ አንድ ቦታ ስንሄድ map እየተጠቀምን እንደምንሄደው መንገዳችንን እንደሚያቀልልን ይሄን ነገር ማየታችን ያን ነገር በጣም ያቀለዋል። ማጥኛ መጽሐፎችን ስንጠቀም ብዙ ማጥኛ መጽሐፎች የራሳቸውን አስተዋጽኦ ያስቀምጣሉ። እያንዳንዱን ፍሰት ያስቀምጡልናል። እኛም ደግሞ የተለያዩ ኢንተርኔትን በመጠቀም ሊሆን ይችላል። አሁን ዘመኑ የ information ዘመን ነው። ጉግል ውስጥ ብንገባ በጣም ብዙ እንትኖችን እናገኛለን እና እንደዛ ፍሰቱን ያስቀመጥንበት መንገድ አለ። ለራሳችን ስናጠና፣ በየቤታችሁ ሆናችሁም ስታጠኑ ይሄ ነገር ወዴት እንደሚፈስ ማወቁ በጣም የመጽሐፍ ቅዱስ ጥናታችንን ስለሚያቀለው outline ኑን በራሳችሁ ሰርታችሁ መጀመሪያ ብትጀምሩ ጥሩ ነው።
ምናልባት ቤቲ በደንብ እንደው ነገሩን ግልጽ ለማድረግ አንድን ነገር ከፊት worm's eye view እና bird's eye view የሚባል ነገር አለ። አሁን አንድ ትል ስትሄድ ከፊት ለፊቷ ያለውን ነገር ነው የምታየው፣ ማለት ወደ ላይ መውጣት ስለማትችል። ከላይ ግን ወፎች ከላይ ስለሆኑ ከታች ምን እንዳለ፣ ምን እየተካሄደ እንደሆነ ያሉ። እንደውም የከተማ ቅርጽ ምናምን ለመስራት ፕላን ለማውጣት በድሮን በምናምን ያያሉ፣ እንዴት የቱ ጋር ምን አለ ምናምን የሚለውን በጣም ግልጽ የሆነ ስዕል ከላይ ሆነን ስናይ እዚህ እንደምናየው አይደለም። እና አሁን እኛም እያደረግን ያለነው ምንድነው? የማርቆስን መጽሐፍ ከላይ ሆነን ማየት ነው። ስናየው ከምዕራፍ 1 እስከ 16 ድረስ ያለውን ስናየው ምንድን ነው፣ እንዴት ነው ፍሰቱ፣ እንዴት ነው ያ ነገር፣ ያ ቅርጽ ስኬማው ከተቀመጠልን ሁሉም ነገር ትርጉም እየኖረው በቀላሉ እንድንይዘው ውስጣችን እንድናስቀምጠው ያቀልልናል ሂደት።